እምነት ላይ እንግዲህ የምታውቀው ከሆነ ክርስቶስ አማላጅ ተብሎ ነው የምንማረው ማለት ነው። ምክንያቱም ሮሜ ምዕራፍ 8 ቁጥር 34 ላይ ያለው ቃል እንደዚህ ይላል፣ ይልቁን የሞተው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። በዛም ይለፍና እኔ እንደተማርኩ ነው የምነግርህ እና ኢሳይያስ ወንጌል ላይ ምዕራፍ 54 ቁጥር 53 ቁጥር 12 ላይ ያለው አማላጅ እንደሆነ የሚገልጽ አለ። እንዲሁም ዕብራውያን ምዕራፍ 7:25 ላይ ያለው አለ። ስለዚህ እኔ የምፈልገው በእውነት ክርስቶስ የእግዚአብሔር መልእክተኛ ወይም ደግሞ የአላህ መልእክተኛ ነውን? የሚያው ነገሮች አሉ። መጽሐፍ ቅዱስም የያዙ ነገሮች አሉ። ለምሳሌ ማቴዎስ ወንጌል ምዕራፍ 7 ላይ ያለው ጌታ ጌታ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም የአባቴን ፈቃድ የሚያደርግ እንጂ ይላል። ለምሳሌ ይሄ ቃል አሁን ቀጥታ ወዴት ይወስዳል? ክርስቶስ መልእክተኛ እንደሆነ ነው የሚያመለክተው። ይሄ በነገራችን ላይ እኔ የምፈልገው ከአንተ ጋር ልከራከር አይደለም፣ ወይም ደግሞ ለአንተ ሊያስተምር ሳይሆን ስለ ሙስሊም፣ ስለ እስልምና ብታስተምረኝ ብዬ ነው እንጂ ሌላ ጉዳይ አይደለም። ገባ ወንድሜ? በዚህ መሰረት አንደኛ ጥያቄ ማለት ነው ሙስሊም ማለት ምንድን ነው? እንደውም ብዙ መልሶች በዚህ ብዙ ሰው የጠየቀ የመለሱልኝ ስላለ አንተ ደግሞ በእስልምና ሲያስብ በጣም ጠንካራ እንደሆንክ ነው የሚሰማኝ ማለት ነው።
ይሰማል ይሰማል ወይ? እስቲ የሚሰማ ከሆነ ምልክት አሳዩኝ። አንዳንድ በዛው አሰላሙ አለይኩም ወረሕመቱላህ ወበረካቱ ብያለሁ።
ስለዚህ
አለሁ አለሁ፣ አልጠፋሁም።
ባልጠይቅም ጥሩ ነው፣ ግን ቢሆንም ትነካከለኝ ጥሩ ነው።
አልሐምዱሊላህ አልሐምዱሊላህ አለሁ አልሐምዱሊላህ አልሐምዱሊላህ።
እስላም ማለት ምን ማለት ነው የሚለው አለ። ነቢይ ኢሳ ወደዚህ ዓለም መጥቷል ወይ አልመጣም የሚለው ጥያቄ ነው ማለት ነው። ወደ ሰማይ አድርጓል ወይ አላረገም? ዳግም ይመጣል ወይ አይመጣም? ይፈርዳል ወይስ አይፈርድም? እና የመጨረሻው ጥያቄ የነበረው አርብ ቀን ስለምን በሙስሊም ተመረጠ የሚለው ነው ማለት ነው። ሌላኛው ደግሞ የሙስሊም አማኞች አብዛኛዎቹ ጫት የመቃም እንትኖች አሉ። እስቲ ለምንድን ነው ጫት የሚቅሙት? እውነት ወይም ትእዛዙን ያልጠበቁ ናቸው? ወይም ደግሞ ቁርአን ስለሚያዝ ነው? ወይም ደግሞ ስለሚፈቀድ ነው? ለምንድን ነው ጫት የሚቅሙት? ይህ ማለት ደግሞ ጫት ማለት አደንዛዥ ነው። ይህ ደግሞ ቁርአን ይፈቅዳል ብዬ አላምንም። ይሄን ብታብራራልኝ አሪፍ ነበረ። ቅዱስ ቁርአን፣ ሌላኛው ጥያቄ ደግሞ ቅዱስ ቁርአን ከመጽሐፍ ቅዱስ በፊት ነው የተጻፈ ወይ መጽሐፍ ቅዱስ ከመጣ በኋላ ነው ከኋላ የመጣው የተገኘው ወይም ደግሞ አላህ ከሰማይ በነቢዩ መሐመድ ላይ ያወረደው ማለት ነው? ከመጽሐፍ ቅዱስ በፊት ነው ወይም ከኋላ ነው? እና ይሄ ነው የሰው ልጅ። ሌላኛው ደግሞ የሰው ልጅ ጥምቀት አያስፈልግም ወይ? ለምሳሌ እኔ ፕሮቴስታንት እምነት ተከታይ እንደነበርኩኝ እዛ ያለው አስተምህሮት እንደዚህ ይላል። ሴት ልክ መጠመቅ ማለት አዲስ ሰው እንደመሆን ማለት ነው። በአዳም የመጣውን ኃጢአት አዲስ ሰው፣ አዲስ ፍጥረት ሆነ ወይም አዲስ ኪዳን ሰው ሆነ ትወጣለህ ማለት ነው። እንደ አስተምህሮት እንደ ሃይማኖት ማለት ነው። እንደ ጴንጤ እንደዚህ ነው የሚያውቀው። እና እነዚህን አጠቃላይ እንድትመልስልኝ እፈልጋለሁ። አመሰግናለሁ።
እሺ ሰላም ሰላም ብያለሁ። Okay በቃ ተረድቻለሁ። አሁን እኔ የመሰለኝ discuss እንድናደርግ የመረጥካቸው topic ኦች መስለውኝ ነው። ልወያይ ሳይሆን አንዳንድ ነገሮችን ለመረዳት ፈልጌ ነው ስትለኝ ተረድቻለሁ። በቃ ምንም ችግር የለም። ከአሁን በፊት አገር ላይ አዲስ አበባ ወደ አየር ጤና አካባቢ፣ ያው ምናልባት አካባቢውን ታውቀዋለህ፣ የ theology school ተማሪዎች paper ኣቸውን ሊሰሩ በዚህ ዙሪያ ይንቀሳቀሱ ነበረ። ያው በአድራሻዬ ደውለውልኝ ስለ እስልምና ለክርስትና ያለውን አመለካከት እንዲሁም ደግሞ የስላሴ አስተምህሮት በእስልምና ምን ይመስላል፣ ኢየሱስ ክርስቶስ በእስልምና እይታ በሚል ብቻ ወደ አምስት ነው እንደዚህ የሚሆኑ ነጥቦችን ይዘው discuss አድርገን ነበረ። አሁን ኦንላይን ላይም እንደዛው ከአንዳንዶች ጋር ውይይት እያደረግን ነበረ እስከ አለፉት 6 እና 5 ወራት አካባቢ ማለት ነው። እና ከዛ አንጻር መስሎኝ ነው የተረዳው ማለት ነው። Okay ነገሩን ግልጽ አድርገህልኛል። ምንም ችግር የለም። በዚህ ዙሪያ ያለውን ነገር ላስቀምጥልህ እሞክራለሁ። አጠር አጠር ባለ መልኩ አስቀምጥልሃለሁ ማለት ነው።
እሺ፣ መጀመሪያ ሙስሊም ማለት ምን ማለት ነው የሚል ነው። ሙስሊም ማለት ለፈጠረው አምላክ የፈጠረውን አምላክ በብቸኝነት ለመገዛት ታዛዥ ማለት ነው። ፈጣሪውን የሚገዛ፣ ፈጣሪው ላወጣው ሕግ ታዛዥ፣ ለላከው ነቢይ ተከታይ፣ የላከውን ነቢይ መልእክት ተቀብሎ ተመሪ ማለት ነው። ሙስሊም ማለት ይሄ ነው። ራሱን ለፈጣሪ ትእዛዛት የሰጠ ሰው ማንኛውም ቀይ ይሁን ጥቁር፣ የትም ሀገር የትም ዓለም ይኑር፣ ወንድም ይሁን ሴት ሙስሊም ይባላል። ይህን ሙስሊምነት ያገኘው ደግሞ በተፈጥሮም ደረጃ ሲፈጠር የሰው ልጅ በኢስላም እንደተፈጠረ ቁርአን ምዕራፍ 30 ቁጥር 30 ላይ ይገልጸዋል። ፊጥረተ ላሂ ለቲ ፈጠረ ናስ ዐለይሃ ይላል። እስልምና ማለት ሰዎች የተፈጠሩባት ሃይማኖት ናት። ታዲያ ሰዎች የተፈጠሩባት ሃይማኖት ከሆነች ሰዎቹ ደግሞ ማን ይባላሉ? ሙስሊሞች ይባላሉ ማለት ነው። የሚቀጥለውም ጥያቄ ይህንኑ የሚያመላክት ስለሆነ ከወዲሁ እሱንም ልዳስስልህ ቁጥር 2 ማለት ነው። እስላም ማለት ደግሞ እንደ አረብኛው ቃል አቀማመጥ ወሁወ አልእስቲስላሙ ሊላሂ ቢተውሂድ ወልኢንቅያዱ ለሁ ቢጣዓ ወልበራአቱ አን ሽርክ ወአህሊሂ ማለት ነው። ትርጉሙ ምን ማለት ነው? ኢስቲስላሙ ሊላሂ ቢተውሂድ፣ ከአንዱ አላህ በቀር በእውነት ሊመለክ የሚገባው ማንም ምንም የለም ብሎ ፈጣሪን በመገዛት ራስን መስጠት ማለት ነው። Sorry፣ ፈጣሪን ለመገዛት የተደነባ ጎዳና ማለት ነው። ኢስላም ማለት ሰዎች የተፈጠሩባት ሃይማኖት ናት። ነቢያት የተላኩባት መንገድ ናት። ያው ሃይማኖት እንለዋለን፣ መንገድ ነው። የህግ መንገድ፣ ፈጣሪ የደነባው ፈጣሪ የቀየሰው ጎዳና ነው ለሰው ልጆች ማለት ነው። ይህንን የሚገልጸው ቁርአን ምዕራፍ 30 ቁጥር 30 ያልኩህ ላይ ማለት ነው። ፊጥረተ ላሂ ለቲ ፈጠረ ናስ ዐለይሃ፣ የፈጣሪ ፍጥረት ነች ይቺ ጎዳና ይቺ መንገድ። ሰዎችንም በእሷው ላይ ፈጠረ። ማንም ሰው ሲፈጠር ሲወለድ በኢስላም ነው የሚባለው ከዚህ አንጻር ነው ማለት ነው። አጠር ባለ መልኩ ይህን ይመስላል። ሶስተኛው ነቢይ ዒሳ ወደዚህ ዓለም አልመጣምን? ያው ጥያቄ ነው። ነቢዩ ዒሳ ወደዚህ ዓለም አልመጣም ወይ እንደማለት ነው። እንዴት ይሄ ጥያቄ ግልጽ ብታደርገው ጥሩ ነው። ሳይመጣ እንዴት ነቢዩ ዒሳ ልንለው ቻልን ወደሚለው ስለሚወስደኝ እንዴት ነው አይመጣም ወይ ለማለት ነው? ተመልሶ ከሰማይ ካረገበት ስፍራ ተመልሶ ወደ ምድር አይወርድም ወይ ለማለት ነው ወይስ እንዴት ነው? ይህችን ጥያቄ አስተካክልልኝና በኋላ እመለስልሃለሁ ማለት ነው። ቁጥር 3ን ሁለቴ ነው የጻፍከው። ቁጥር 4 ልበለው ሁለተኛውን 3 ወደ ሰማይ አርጓል ወይስ አላረገም? ጠይብ፣ ይህንን በተመለከተ ቁርአን ምዕራፍ 4 ሱረቱ ኒሳ የሚባለው ምዕራፍ ላይ በቁጥር 156 ጀምሮ እስከ 159 ባለው ላይ ይሄ ጉዳይ ተብራርቷል። አዎ ወደ ሰማይ አላህ አንስቶታል። በል ረፈዐሁ ላሁ ኢለይሂ ወካነ ላሁ ዐዚዘን ሐኪማ በማለት ገልጾታል ቁርአን ላይ። አላህ ወደ እሱ አነሳው፣ አሸናፊ ጥበበኛ የሆነው ጌታ ፈጣሪ አምላካችን አላህ ወደ ሰማይ አንስቶታል ይላል። ያነሳው ግን ሳይሞት፣ ሳይገደል፣ ሳይሰቀል፣ ሳይቀበር ነው። ማንም ሳይነካው ነው እንዳለ በክብሩ እንዳለ ፈጣሪ በተአምር ወደ ሰማይ አንስቶታል ነው የሚለው። ይሄ ይህን ይመስላል መልሱ። አራተኛው ደግሞ ዳግም ይመጣል ወይስ አይመጣም አልክ። አሁን ይህን ጥያቄ አምስተኛውንና የመጀመሪያውን ሶስተኛውን ጥያቄ አስተካክልልኝ፣ አንድ ላይ እመለስበታለሁ። በቃ ስድስተኛው ይፈርዳል ወይስ አይፈርድም የሚለው ፈራጅ አንድ አላህ ብቻ ነው። በቁርአን ምዕራፍ 1 ሱረቱል ፋቲሃ ማሊክ የውሚዲን፣ በፍርድ ቀን በትንሣኤ ቀን በፍርድ ቀን ፈራጁ አላህ ብቻ ነው ነው የሚለው። ነቢ ዒሳ ደግሞ ለምስክርነት ነው በትንሣኤ ዕለት የሚመጣው። ይህን ጉዳይ በቁርአን ምዕራፍ 5 ከቁጥር 111 እስከ 116 ድረስ በተዘረዘረው ላይ ይገኛል። ይመሰክራል። አላህ ሲጠይቀው መልስ ይሰጣል። አንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሀይኒ ሚን ዱኒላህ፣ አንተ የመርየም ልጅ ዒሳ ሆይ ሰዎችን እኔንም ተገዙኝ እናቴንም ተገዙ ከፈጣሪ ሌላ አድርጋችሁኛል ተገዙን ብለህ አስተምረሃል ወይ ተብሎ ይጠየቃል። የዛን ጊዜ ቃለ ሱብሓነከ ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅ፣ ጌታዬ ሆይ ጥራት ይገባ ይህን መናገር ለእኔ አይገባኝም። إن كنت قلته فقد علمته፣ ብዬውም ከሆነ መስካሪ አንተ ነህ ሁሉን ታውቃለህና። تعلم ما في نفسي ولا أعلم ما في نفسك፣ እኔ ጋር ያለውን ሁሉ ታውቃለህ፣ አንተ ዘንድ ያለውን ግን አላውቅም ብሎ ምስክርነት ነው የሚሰጥ እንጂ ፈራጅ ግን አይደለም። ይህን ጉዳይ አንተም ጠቅሰኸዋል በድምፅ በላክልኝ ላይ።
በማቴዎስ ወንጌል 7 21 እና 22ን ስታየው ብዬ እመሰክርባቸዋለሁ ነው የሚለው እንጂ እፈርዳለሁ አይልም። የዛን ጊዜ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ነው የሚለው። እንግዲህ መስካሪ ፈራጅ አይደለም። መስካሪ መስካሪ ነው። ስለሆነው ጉዳይ ያየውን ወይም ያወቀውን ነገር የሚመሰክር ማለት ነው እና ለፍርድ አይደለም የሚመጣው ማለት ነው። እሺ፣ አርብ ቀን ለምን በሙስሊም ተመረጠ? ይህን ጥያቄ በሙሉ ብቻ በቁርአን okay። አርብ ቀን በሙስሊም ተመረጠ ማለት ሙስሊሞች አይደለም የመረጥነው። አርብን ቀን፣ አርብን ዕለት ሙስሊሞች ሳንሆን የመረጥነው። አርብ ቀን ማለት አደም የተፈጠረበት ዕለት ነው፣ የሞተበትም ዕለት ነው። ይህንን ቀን እንድናከብረው ሳይሆን ዕለቱን ለየት ባለ የአምልኮ ተግባር እንድናከናውንበት የተደረገ ነው። ለምሳሌ ሰኞ ዕለት ነቢዩ መሐመድ የተወለዱበት ነው። እንደገና ደግሞ የሞቱበትም ዕለት ነው። ይህንን ቀን በበዓልነት እንድናከብረው ሳይሆን የተወለዱበትን ዕለት ይጾሙት ነበረ። ስለሚጾሙ እኛም ደግሞ ዕለቱን እንጾማለን። ሰኞና ሐሙስ አሁን በሙስሊሞች በፍላጎት ደረጃ ይጾማል፣ በግዴታ ሳይሆን። እና ልክ እንደዛው ሁሉ ጁምዓን ዕለት ተብሎ የስግደቱ ማሰጋገድ በጁምዓ ኹጥባ ተኸጥቦ ሙስሊሞች በመስጊዶች ላይ ከሌላ ጊዜው በበለጠ ተሰባስበን እንድንሰግድ ተደርጓል ማለት ነው። ምርጫው ግን በእኛ ሳይሆን ፈጣሪ በላካቸው ነቢዩ መሐመድ አማካኝነት የተደነባልን ደንብና መንገድ ነው ማለት ነው። ልክ በዓመት በገባ በረመዳን ወር ሙሉ ወር ጹሙ ተብሎ እንደተደነባው፣ በዙል ሒጃ ወር ደግሞ ሐጅና ዑምራን ፈጽሙ እንደተባለው በእንደዚህ አይነት ሁኔታዎች ላይ የተደነባ ነው እንጂ ሙስሊሞቹ የመረጥነው ቀን አይደለም ለማለት ነው። ሌላውን እመለስልሃለሁ። እቺ voice ደግሞ ረዘም ብላለች። Sorry። Okay፣ ተመልሼ መጣሁኝ። ለሁለተኛው ጥያቄ ነው። ሁለተኛውን መልሴን በሁለተኛው ጥያቄ ላይ ነው tag ያደረኩት። ሌላ ጥያቄ አልክና በሙስሊም አማኞች ብዙ ጊዜ ጫት ሲቅሙ አያለሁ፣ ጫት መቃም ተፈቅዷል ወይም ለማለት ነው። ቅዱስ ቁርአን መጽሐፍ የተጻፈው መጽሐፍ ቅዱስ ከመጻፉ በፊት ነው የተጻፈው ወይስ ለሰው ልጅ ጥምቀት አያስፈልግም? Okay፣ ይሄ ራሱን የቻለ ነው። Well በቃ ሀሳቡ ግልጽ ነው። መልስልሃለሁ በጌታ ፈቃድ። በመጀመሪያ ጫት የሚባለው ነገር ያው እጽ ነው። እንደ እስልምና እይታ እንደ እጽ ነው የሚታየው። መመለስ ያለብኝ እንደ እስልምና ሕግ እስከሆነ ድረስ በእስልምና እንዲህ አይነት ነገሮችን በልቶ መመርቀን፣ አእምሮን በትንሿም ብትሆን የሚቀይርን ነገር መጠጣትም ይሁን መብላት ማጨስም ጭምር የተከለከለ ነው፣ የተከለከለ ነው። አምላካችን አላህ በቁርአን ምን ብሏል? فكلوا مما رزقكم الله حلالا طيبا واشكروا نعمة الله إن كنتم إياه تعبدون ይላል። ይህ ትርጉሙ ምንድን ነው? ፈጣሪ ሲሳይ አድርጎ ለእናንተ ከሰጣችሁ ነገር ብሉ፣ የሚጠጣም ነገር ከሆነ እንደዛው ማለት ነው። ሐላለን የተፈቀደ ይሁን፣ የተዘረፈ እንዳይሆን፣ ኃጢአት የተደረጉ ነገሮች እንዳይሆኑ፣ ለምሳሌ እንደ ከርከሮ፣ አሳማ ከነነፍሳቸው እንዳሉ ከአካላቸው ስጋ የተቆረጠላቸው ነገሮች፣ ደም ሳይፈሳቸው የበከቱ ነገሮች፣ ከፈጣሪ ወዲያ በሌላ ስም የታረዱ ነገሮች እነኝህ እንዳይሆኑ እንጂ ያው የተፈቀዱ ነገሮች የታወቁ ናቸው። እነሱን ብሉ፣ ጠይበን ንጹሕን ብሉ ነው የሚል። አሁን ከብትን ስታርደው ሁሉም ስጋው በአጠቃላይ ንጹሕ ነው ማለት አይቻልም። እዛ ውስጥ ፈርሱም አለ፣ የማይበሉ የስጋ ክፍሎች አሉ። ንጹሕን ነገር እንድንበላ ይፈቅዳል፣ ይለናል፣ ይመራናል ማለት ነው። ከአትክልቶችም ብንወስድ ለምሳሌ ሙዝን በኪሎግራም ከነ ግልፋፊው ከነ ልጣጩ ነው የምትገዛው፣ የምትበላው ግን ንጹሑን ነው። እነኚህ የሽሮ እህሎችንም ብታይ እንደ ምሳሌ የሽሮ እህሎችን ብናይ ባቄላን ለምሳሌ በእሸትነቱ ከነ ቆዳው እንበለዋለን። ለወጥ ግን ሲዘጋጅ ከላይ ያለው ግልፋፊው ተከክቶ ይወገድና ንጹሑ ይበላል። ሐላለን የተፈቀደ ይሁን፣ ጠይበን ንጹሑን ተመገቡ ይላል። ወሽኩሩ ኒዕመተላህ ፈጣሪያችሁን ደግሞ አመስግኑ። ይህን ችሮታ ይህን ጸጋ ይህን ሲሳይ የሰጣችሁ እሱ ስለሆነ እሱን ደግሞ አመስግኑት ይላል። إن كنتم إياه تعبدون እሱን በብቸኝነት እስካመለካችሁ ድረስ ይላል። ስለዚህ ጫት የሚባለው ነገር እዚህ ቦታ ላይ በምንም መልኩ ሐላል ነው የሚባል አይደለም፣ ጠይብ ነው ንጹህ ነው የሚባል አይደለም። ሐላልና ንጹህ የሆነው ምግብ እኮ ህፃናትም ይበሉታል፣ አራሶችም ይበሉታል፣ አቅመ ደካሞችም ይበሉታል፣ ህመምተኞችም ይበሉታል፣ ይመገቡታል። ጫትን ግን አቅመ ደካሞች አይበሉትም፣ ህፃናት አይመገቡትም፣ ለአራስ አታቀርብላትም።
ለነፍሰ ጡርም እንደዚሁ ጫት ለጽንስሽ ይጠቅማል የሚባል ነገር የለውም። ስለዚህ ዞሮ ዞሮ ግን አመዛኙ ምንድን ነው? እሱ ጊዜን መግደል፣ አእምሮን ማዞር፣ ገንዘብን መጨረስ እና ትውልድ ላይ ደግሞ ትልቅ ተጽዕኖን መፍጠር ነው የእሱ ድርሻ። እነኚህ ነገሮች ውስጡ ላይ ይካተታሉ። አእምሮን በማዞሩ ብቻ በማደንዘዙ በማመርቀኑ ማለት ነው። በእስልምና በሐራም ነው የሚመደብ። በርካታ scholar ኦች በእስልምና ውስጥ ያሉ ያለፉም scholar ኦች ጭምር በዚህ መልኩ ነው የፈረጁት። በሌላ መልኩ ከመጠጥ ከአስካሪ መጠጥ ጋርም የሚመድቡት ወገኖች አሉ ማለት ነው። አጠር ባለ መልኩ ይህን ይመስላል የጫቱ ጉዳይ ማለት ነው። በእርግጥ ሰፊ ነገር ብዙ ነገር ማውራት እንችላለን በሱ ዙሪያ ካስፈለገ ማለት ነው። ምናልባት አንተም ቀመስ አድርገህ አይተኸው ከሆነ ልታውቀው ትችላለህ። ዋናው sperm ሳይሆን ከ sperm በፊት የሚወጣ ፈሳሽ አለ። ለምሳሌ የሚዘገለግ የሆነ ፈሳሽ አለ። Pure ነው፣ እንደ water ነው እንትኑ መልኩ። እሱ ጫት በሚቅሙ ጊዜ ይወጣል ከአካል። አሁን እስልምና ላይ ደግሞ ሰላትን ለመስገድ ተጣጥበህ በተዘጋጀህበት አጋጣሚ ይህ ነገር ይህ ፈሳሽ ከወጣ ድጋሚ ሽንትህን ሸንተህ ያን ፈሳሽ ጨርሶ እስኪወጣ ሆኖ ታጥበህ ነው ውዱእ አድርገህ ወደ ስግደት መምጣት ያለብህ። እንዲህ አይነቱ ነገር የሚወጣው መቼ ነው? ከባለቤቱ ጋር አንድ ሰው ግንኙነት ከማድረጉ አስቀድሞ በሚኖሩ ሁኔታዎች፣ ንክኪዎች፣ በተመሳሳይ ሁኔታዎች ላይ የሚወጣ ነው። እንግዲህ ጫት የዛን ያህል power አለው ማለት ነው። በጫት ብቻ ሌላ ምግብ ብንመገብ እንዲህ አይነት ነገር አይወጣም። ውሃ ብትጠጣ አይወጣም። በጫት ግን ይወጣል። ልብ በል። እንደገና ጫት የሚበሉ ሰዎች ብዙውን ጊዜ የሚስቶቻቸውን የስሜት ማርካት እንትን አያረኩም፣ አይጠብቁም። በጣም ወንድነትን ከሚገድል ነገር ውስጥ አንዱ እና ዋነኛው ጫት ነው ማለት ይቻላል። እና እነኚህ ይካተቱበታል። ሌሎች ሁኔታዎችም ከመኖራቸው ጋር ማለት ነው። ጫት በኢስላም ብቻ በጥቅሉ የተወገዘ ነው። ሙስሊሞች ይቅሙታል፣ ይበሉታል ላልከው ሙስሊሞች ብቻ አይደሉም በነገራችን ላይ የሚበሉት። ሙስሊም አይለይበትም በጫት በነገራችን ላይ ሙስሊም አይለይበትም። ምናልባት አንተ ከሃይማኖቱ ጋር ተያያዥነት አለው ወይ ከሚል ይሆናል የጠየቀኝ። እንግዲያውስ ከሆነ ከሃይማኖቱ ጋር ተያያዥነት የለውም፣ የተወገዘ ብቻ ነው። ሰዎች በስሜታቸው ነው የሚበሉት። ሙስሊሞቹ ብቻ ሳይሆኑ ኦርቶዶክሱም ፕሮቴስታንቱም ይበሏል። እኔ በአይኔ አይቻለሁ። አንድ ጊዜ ከሆሳዕና ወደ አዲስ አበባ ጉዞ ስናደርግ ቡታጀራ ላይ ለምሳ ወረድን። Sorry፣ ከአዲስ አበባ ወደ ሆሳዕና ነው። እኔ የምሄድ የነበረው ወደ እንትን ነበረ፣ የት ነው? ወራቤ ስልጤ ዞን፣ ወደዛ ነበረ ለአገልግሎት የምሄደው። ምሳ ልንበላ እንትን ወረድን ቡታጀራ፣ ቆይቷል ጊዜው። እዛ ላይ ምሳ እንደተበላ የዚህ ሆሳዕና ጫት ደግሞ እንደ ባቄላ እሸት ከነ እንጨቱ አይተሃል፣ ረጃጅም ነው። እሱን ይዘው በረጅሙ ይዘው ገቡ። መጀመሪያ እኮ ክርክር ላይ መኪና ላይ እየተከራከርን ነበረ በመጽሐፍ ቅዱስና በቁርአን ዙሪያ። በኋላ ምሳ በልተው ጨርሰው ያንን ታቅፈው ገቡ። እንዴ እናንተ ጫት መብላት እንትን ነው ስትሉ አልነበር እንዴ? ዛሬ ደግሞ እናንተ በዮች ሆናችሁ እንዴ አልኩኝ። እኔ ገርሞኝ ነው በጣም አይቼ ስለማላቅ ነው። ጴንጤ ጫት ሲበላ አይቼ አላቅም። ሲያወግዙ ነበረ ማየው። አይ ኢየሱስ ክርስቶስ እኮ ያለው ከአፍ የሚወጣ እንጂ ወደ አፍ የሚገባ ኃጢአት አይደለም ብሎናል አለኝ። ዝም አልኩኝ። እኔ በቃ በገንዘቡ እኔ ገዛው፣ እኔ ምን አገባኝ። እና ግን ስለ ጎጂነቱ ጥቅም እንደሌለው ግን አስረዳሁት። በኋላ ላይ ተማመነ በዚህ እና ሁሉም ነው የሚበላው፣ የሚሸጠውም ሁሉም ይሸጠዋል፣ ሁሉም ይበላዋል። ሙስሊም በዚህ አይለይበትም ልል ፈልጌ ነው። ሌላኛው ቅዱስ ቁርአን መጽሐፍ የተጻፈ መጽሐፍ ቅዱስ ከመጻፉ በፊት ነው ወይ የሚል ነው። ቅዱስ ቁርአን እና መጽሐፍ ቅዱስን በመጀመሪያ ምንድን ነው የሚለያቸው የሚለውን ማየቱ የተሻለ ነው። እመለሳለሁ። እሺ፣ ለሶስተኛ ጊዜ የተመለስኩት ቅዱስ ቁርአን እና መጽሐፍ ቅዱስን ቀድሞ ልዩነቶቻቸውን ማየት ያስፈልገናል። ቅዱስ ቁርአን የፈጣሪ ቃል ነው፣ ሙሉ ለሙሉ የማንም ቃል የሌለበት፣ ማንም ከራሱ አመንጭቶ ያልጻፈው፣ ማንም ከራሱ አመንጭቶ ያልተናገረው የጌታ ቃል ነው። ንጹሕ ቅዱስ የተባለውም ለዚህ ነው። እንደገና የተሰጠው ለነብይ ነው። በቋንቋው መልእክተኛው በሚናገርበት ቋንቋ ለነብይ ነው የተሰጠው፣ ለሐዋርያቶቹም አይደለም። ለነብይ፣ ለተመረጠው ነብይ ነው የተሰጠው። መጽሐፍ ቅዱስን ግን ስታየው የተጻፈው በተለይ ሐዲስ ኪዳንን ስታስተውል በወንጌላውያን በሚባሉ ሰዎች ነው የተጻፈው። በማቴዎስ፣ ማርቆስ እና ዮሐንስ፣ ሉቃስ ማለት ነው። ከነኚህ ውስጥ እንደውም እግዚአብሔር በነብይነት ያልሾማቸውም አሉ። ኢየሱስ ክርስቶስ ራሱ በደቀ መዝሙርነት ያልመረጣቸውም ሰዎች አሉበት እዛ ውስጥ።
ለምሳሌ ሉቃስና ማርቆስን ክርስቶስ አልመረጣቸውም። በ12ቱ ሐዋርያቶች ስም ዝርዝር ውስጥ የሉም። ሲቀጥል ጳውሎስ 14 መጽሐፍ ጽፏል ከሮሜ እስከ ዕብራውያን። ኢየሱስ ግን አልመረጠውም። እንደውም ቤተክርስቲያን አሳዳጅ፣ አገልጋዮችን፣ የኢየሱስን አገልጋዮች ደቀ መዛሙርትን በጣም ያሳዳጅና ተዋጊ እንደነበረ ነው የሚታወቅ። ከዛ በኋላ ከክርስቶስ ዕርገት በኋላ ነው ኢየሱስ ጠራኝ፣ አቤት ጌታዬ አንተ ማን ነህ አልኩት። ሳውል ሳውል ስለምን ታሳድደኛለህ ብሎ ሲለኝ አቤት ጌታዬ አንተ ማን ነህ አልኩት አለና ያው ለራሱ ምስክርነት እንደሰጠ ነው ሐዋርያት ስራ ላይ የተቀመጠው። እሱ ቦታው ላይ ስንሄድ የምናየው ጉዳይ ነው ማለት ነው ካስፈለገ። ስለዚህ ይሄ በሰዎች የተጻፈ መሆኑን ይገልጻል Bible ራሱ። ቅዱሳን ሰዎች በቅዱስ መንፈስ ተነድተው ተናገሩት የሚል እንጂ የፈጣሪ ቃል ነው አይልም። አሁን ወደ መጽሐፉ ስንመጣ መጽሐፉ ላይ መጽሐፍ ቅዱስን በተመለከተ 48 ሰዎች የሚሆኑ ለ1500 ዓመታት ያህል በተለያዩ ጊዜያቶችና ዘመናት እንደጻፉት ይነገርለታል። መጽሐፍን በሚመለከት ደግሞ ቁርአንን አወራረዱ መጀመሪያ ወደ ነቢዩ መሐመድ ልባቸው ላይ እንደወረደ በአንደበታቸው እንዲያነቡት ተደርጎ በልባቸው ላይ እንዲቀመጥ ተደርጓል። ይህን ጉዳይ ቁርአን ምዕራፍ 26 ሱረቱ ሹዓራ የሚባለው የቁርአን ምዕራፍ ይገልጸዋል። አላ ቀልቢከ ሊተኩነ ሚነል ሙንዚሪን ይላል። ቁርአኑን በልብህ ላይ ነው ያወረድኩት፣ ከአንተ በስተፊት እንደነበሩ ነቢያቶች ሁሉ ህዝብህን ታስጠነቀቅበትና ታበስርበት ዘንድ ነው። መልካም ለሰሩ ብስራት ነው ቁርአን። ኃጢአትን ለሚሰሩ ደግሞ ማስጠንቀቂያ ነው። ተከልከሉ፣ ተመለሱ፣ ቅጣት አለበት ብሎ የሚያስጠነቅቅ ነው ማለት ነው። መልእክተኛውም ከዚህ አንጻር ነው የተላኩት እና ይህንን በልባቸው ነው እንዲቀመጥ የተደረገው። አንድም ነቢይ መሐመድ መጽሐፍ ማንበብ ስለማይችሉ ፈጣሪ ይህን መጽሐፍ ማንበብ የማይችል ነቢይ ለዚህ ዓላማ መረጠው እና ቁርአኑን ሙሉን 114ቱን ምዕራፎች በልቡ ላይ አስቀመጠ ማለት ነው። አሁን ወርዶ በልባቸው ላይ የተቀመጠውን ቁርአን ራሳቸው እያነበቡ፣ አረብኛ ደግሞ ጽሕፈትም ንባብም ስላለ ጸሐፊዎች ሰዎችን መርጠው እንዲጻፍ አደረጉ። እሳቸው እያነበቡ ሌሎቹ እየጻፉ፣ በኋላስ ማነው check ያደረገው? ራሳቸው ነቢ መሐመድ ዓለይሂ ሰላቱ ወሰላም። እነኛ የጻፉትን ሙሉን መልእክት ቁርአኑን ሲያነቡ ነቢዩ መሐመድ ደግሞ ያርሙ ነበር። ለምን? እሳቸው ልባቸው ላይ ነው የተቀመጠው። ሰኑቅሪኡከ ፈላ ተንሳ ይላል ሱረቱል አዕላ የሚባል ምዕራፍ ላይ። ሰኑቅሪኡከ ፈላ ተንሳ፣ ቁርአንን አስነብበሃለሁ አትረሳውምም፣ በልብህ ላይ አረጋዋለሁ አለ። አረጋጋዋለሁ ወይ እንዲረጋ በልብህ ላይ እንዲቀመጥ አደርጋለሁ አለ። 23 ዓመታት ሙሉ በነቢይነት ሲያልፉ ነቢይ መሐመድ ዓለይሂ ሰላቱ ወሰላም መጀመሪያ የተወረደውን አንቀጽ ከመጨረሻው አንቀጽ ጋር አገናኝተው ሳይረሱ ያነቡት ነበር። በየዓመቱ ረመዳን፣ በየቀኑ፣ በየዕለቱ፣ በየወቅቱ ቁርአን ይነበብ ነበር ማለት ነው። አሁንም ያው እንደምታየው በዓለም ላይ ያው ቁርአን ራሱ ነው የሚነበበው፣ በጽሁፍም ይሁን በንባብ ሳይለወጥ እስካሁን ድረስ ተጠብቆ ተቀምጧል። ለመጠበቁም ቁርአን ምዕራፍ 15 ቁጥር 9 ላይ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሎ አላህ በቁርአን እንዳስቀመጠው ቁርአኑን ያወረድኩት እኔው ነኝ፣ እኔው ነኝ የምጠብቀው አለ። ነቢዩ መሐመድ ሞተው እንኳን ቁርአን ጥብቅ ነው ይኸው እስካሁን። ቁርአን ለመጠበቁ ማስረጃው ደግሞ ስግደቱ፣ ጾሙ፣ ሐጁ ቦታው ላይ ጸንቶ መኖሩ፣ የሚተካካው የኢስላም ትውልድ በተተካካ ቁጥር በዛው ህግ ማለፉ፣ በዛው ህግ መራመዱ፣ በዛው ህግ መኖሩ እጅግ ትልቅ የሆነ ተአምር ነው። ይሄ በጣም የሚገርም ተአምር ነው ማለት ነው። የማንኛውም ዘመናት መጽሐፍት ተሽረዋል፣ ተለውጠዋል። የግለሰቦችም ይሁን መለኮታዊ መጽሐፍቶች ናቸው የተባሉት ሁሉ ተሽረዋል፣ ተቀይረዋል፣ አልፈዋል። ስለዚህ በመጻፉ ዙሪያ ላይ ሰሃቦችን የተወሰኑትን መርጠው አጻፏቸው። በትክክል ለመጻፉ ራሳቸው አረጋግጠው ከዛ በኋላ ነው ለጽሁፍ ወደ ቢስሚላህ ራህማን ራሂም። በማስከተል ከክርስትና እምነት ተከታይ ወገን ከሆነችው ወገናችን ጋራ ኢንሻአላህ የተወሰኑ የጥያቄና መልስ እናደርጋለን። ለምታቀርባቸው ጥያቄዎች አጠር አጠር ያለ ምላሽ ለማስቀመጥ እሞክራለሁ በጌታ አላህ መልካም ፈቃድ።
እሺ፣ የተከበራችሁ ታዳሚያን፣ የፌስቡክ page ኣችን ታዳሚ ሙስሊም ወንድምና እህቶች ሁሉ አላህ ይጠብቃችሁ በያላችሁበት። ናስር ኑር ናስር፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሌሎቻችሁም እንደዚሁ በሰላምታ ለገባችሁ አጽፋውን በአላህ ስም መልሻለሁ ማለት ነው። እና ቅድም ስታዳምጡት የነበረው የፕሮቴስታንት እምነት ተከታይ ወገን ለዛሬ የነበረ ቀጠሯችን ማስታወቂያው በተሰራው መልኩ ማለት ነው። ቀጥታ ደውዬ ሞክሬ ነበረ፣ ስልኩ ዝግ ይላል። ጭራሽ አንዳንድ ጊዜ ደግሞ ምንም አይነት ምላሽም አይመልስም ድምፁ፣ የስልኩ ማለት ነው። ኔትወርክ ይመስለኛል። ወደ ደቡብ ክልል አካባቢ ትንሽ የኔትወርክ ችግር ያለ ይመስለኛል፣ በግምት ነው። ሲቀጥል ከእሱ ጋር ቅድም ስታዳምጡት የነበረውን ምላሽ በመስጠት አንዳንድ ነገሮችን ተነጋግረናል። ሙሉ ለሙሉ ማለት እችላለሁ እስልምናው ላይ ጥሩ እይታ እንዳለው ነው። እንደውም መጨረሻ ላይ በጽሁፍ ምንድን ነው ያለኝ? ካሁን በኋላ ምንድን ነው ማድረግ ያለብኝ? እኔ እውነታውን ፍለጋ ነው የምንቀሳቀሰው፣ አንተ ጋር የመጣሁት ለዛ ነው እና ምንድን ነው ማድረግ ያለብኝ የሚል ነበር የጠየቀኝ። መልስ ሰጥቼዋለሁ። ለዛም ነው ለዛሬ ተቀጣጥረን የነበረው እና ማስታወቂያ የተሰራው ማለት ነው። አሁን በኔትወርክ ምክንያት መገናኘት አልቻልንም። ስለዚህ ኢንሻአላህ ሰብር አድርገን እንጠብቀዋለን። በእሱ ተመሳሳይ ሁኔታ ደግሞ ፕሮቴስታንት ባትሆንም የኦርቶዶክስ እምነት ተከታይ የሆነች ወገናችን ጋር ደግሞ በተመሳሳይ ጥያቄ ጠይቃ የእሷንም ጥያቄዎች መልስ ሰጥቻታለሁ። እንግዲህ ያንን ደግሞ በትንሽ በአጭሩም ቢሆን እናዳምጣለን። እስከዛ እሱንም እየጠበቅ ነው ማለት ነው ቢኢዝኒላህ።
ቢስሚላህ ራህማን ራሂም። በማስከተል ከክርስትና እምነት ተከታይ ወገን ከሆነችው ወገናችን ጋራ ኢንሻአላህ የተወሰኑ የጥያቄና መልስ እናደርጋለን። ለምታቀርባቸው ጥያቄዎች አጠር አጠር ያለ ምላሽ ለማስቀመጥ እሞክራለሁ፣ በጌታ አላህ መልካም ፈቃድ ማለት ነው። መጀመሪያ ያው ጥያቄዎቿ ምንድን ናቸው? ከራሷ እንስማ ኢንሻአላህ።
ላይ ያለው እና የኔ ጥያቄ ወደ ጥያቄ ስመጣለህ እኛ ኦርቶዶክሳውያን ማለት ነው፣ የኦርቶዶክሳውያን ክርስቶስ ለእኛ ጌታችን ነው፣ መድኃኒታችን ነው፣ ለእኛ ሲል ተሰቅሏል፣ ሞቷል እና ከሱ በላይ ፈጣሪ የለም፣ ፈጣሪያችንም ነው ብለን ነው አምነን የምንቀበለውም የምናምነው። ገብተዋል። ወደ እስልምና ስንመጣ ደግሞ ኢሳ የአላህ መልእክተኛ እንጂ ፈጣሪ አይደለም። መልእክተኛ ናቸው እንጂ የአላህ መልእክተኛ ናቸው እንጂ ፈጣሪ አይደሉም ነው ስለምትሉትና እኛ ደግሞ ፈጣሪ ነው ብለን ስለምናአምነው ክርስቶስ ነው ስለምናምነው ክርስቶስ ነው እኛ እንድትነግረኝ የፈለግኩት ማለት ምክንያቱም የሆነ አለ በራሴ ውስጥ ማለት ነው የሆነ በቃ ቆም ብዬ ሳስብ ምናምን የእናንተና ወደኛ ስመጣ በጣም የሆነ ንጽጽር ነገር አለው እና ስለ ፈጣሪነትና ስለ ደግሞ እናንተ ነብይነት እና እዚህ ጋር የሆነ በቃ ዘርዘር አድርገህ ማብራሪያ እንድትሰጠኝ ነው የሚፈልገው። ገብቶሃል?
Okay፣ ጥሩ ጥያቄ ነው። በአላህ ፈቃድ አጠር አድርጌም ቢሆን ለማብራራት እሞክራለሁ። ጥያቄው ያው በዋትሳፕ group ኦች ላይ ነው የመጣው። ወደ መልሱ እንግባ። ለማንኛውም የጀመርሽው ከክርስትና እምነት ነው በመነሳት ጥያቄውን ያቀረብሽው ወገናችን፣ እኛ ኦርቶዶክሳውያን ኢየሱስ ክርስቶስን እንደዚህ እንደዚህ ብለን ነው የምናምነው እና በእስልምና ደግሞ ይቅርታ መልእክተኛ ነው ነቢይ ነው ብላችሁ ነው የምታምኑት እና በዚህ መካከል ያለው ንጽጽራዊ አቀራረብ እፈልገዋለሁ ነው አጠር ባለመልኩና ግልጽ ሆኖ እንደቀረ ነው ጥያቄው ማለት ነው። አዎ በክርስትና እንደምትሉ እንደዛ እናውቃለን። እኛም ግን መጽሐፉ ደግሞ እንደዛ አይደለም የሚለው። ክርስቲያን ወገኖች እንደምትሉትና መጽሐፉ እንደሚለው ከሆነ ኢየሱስ ክርስቶስ ማንነት በፍጹም አልታወቀም። በፍጹም ሰው ሌላ ነው የሚለው፣ መጽሐፉ ሌላ ነው የሚለው። መጽሐፉ ስለ ፍጡርነቱ፣ ስለ መልእክተኝነቱ፣ ስለ ነብይነቱ ሲናገር መጽሐፉን ይዘነው እንመራበታለን የሚሉ ክርስቲያን ወገኖች ግን የራሳቸውን አባባል ነው የሚሉት። ብዙ ጊዜ ለዚህ ጉዳይ እኛ በተለያዩ ወቅቶች social media ላይ የሚሆን በአካልም በሚደረጉ ውይይቶች ምላሽ ሰጥተናል። ለውይይቶቻችንም በቂ መረጃዎችን በማቅረብ ሞግተናል ማለት ነው። በክርስትና እምነት በምን ሂሳብ ነው እሱ ክርስቶስ ፈጣሪ ነው የተባለው? ፍጡርነቱ እየተነገረ ምኑ ጋር ነው ፍጡርነቱ ከተባለ የመጀመሪያው መረጃ የምናደርገው ምንድን ነው? ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን ነው እንደ መረጃ የመጀመሪያ መረጃ አድርጌ በእኔ በኩል ለመልስ አድርጌ የማቀርበው ማለት ነው።
ሉቃስ ወንጌልን እንደምናውቀው በክርስቶስ ያልተመረጠው ሐዋርያ ነው ተብሎ የሚታወቀው ሉቃስ ነው የጻፈው። ለእሱ ደቀ መዝሙርነት ኃላፊነቱን የሚወስደው ጳውሎስ ነው። ነገር ግን ይሁንና በምዕራፍ 1 ከቁጥር 26 ጀምሮ ምን ብሏል ሲጽፍ ሉቃስ? በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ልብ በሉ፣ አሁን እዚህ ጋር መልእክተኛው ገብርኤል ነው። መልእክቱን ይዞት የመጣውን የምስራች ቃል የሚነግረው ለማርያም ነው። ላኪው ደግሞ እግዚአብሔር ነው ብሎ ነው የሚናገረው መጽሐፉ። እግዚአብሔር ማለት እንደ ክርስቲያኖች ግንዛቤ ፈጣሪ ነው ብላችሁ ወይም እስካመናችሁ ድረስ እንግዲያውስ እሱ ላኪ ነው። ማንን? እስቲ አንድ አፍታ ትንሽ ቆም እናደርግና ቢንት አህመድ የጠየቀችውን ወይም ያቀረበችውን ሀሳብ ትንሽ እንየው እስቲ ሁላችንም እንየው። ጴንጤዎች ወረውናል፣ በዛ ላይ የአካባቢያችን ህዝባችን ደግሞ ለዲኑ ያለው ግንዛቤ ይህን ያህል አይደለም የሚል ነው። ይሄ በእርግጥ የእኛ ጉድለት ነው። የየአካባቢያችን የሙስሊሙ ማህበረሰብ የዲናዊ የግንዛቤ ዝቅተኝነት አሳሳቢ ነው። ትክክል ነው። የእኛ የሙስሊሞች የሁላችንም ጉድለት ነው። ይሄ መሆን የሌለበት ነገር ነው። ከተቻለና ቢሆን በየአካባቢው የምትገኙ እህቶችና ወንድሞች ቴሌግራም ላይ የሚሆን ዋትሳፕ ላይ ግሩፖች ከፍታችሁ የአካባቢ ወጣቶችን ሰብስባችኋቸው የዲን ትምህርት እንዲማሩ ብታደርጉ የተሻለ ነው። በአካልና መሬት በወረደ ግን እንደ ድሮ አይደለም። በአሁኑ ሰዓት ዳዕዋው ተዳክሟል ማለት ይቻላል። በእርግጥ አንዳንድ ሰዎች ጥረት ቢያደርጉም እንደ በፊቱ አጥጋቢ ለውጥ የለም። ጥሩና አማራጩ ግን መስጊዶችን ለማሰራት፣ መድረሳ ለማሰራትና የተጎዱ ወገኖቻችንን ለመርዳት ግሩፖች እንደምንከፍተው ለተውሂድ ማስተማሪያም group መከፈት አለበት። ወይ ደግሞ በተከፈቱ ግሩፖች ላይ ገብተው እንዲሳተፉ add ማድረግ ማስደረግ አምጡ። ከኛ ጋርም በውስጥ መስመር እንነጋገራለን። Inform አድርጉን። ወደ ግሩፖቻችንና ወደ ቻናሎቻችን add እናደርጋቸዋለን። መከታተል ይችላሉ። እስከ ተወሰነ ጊዜ ድረስ እንኳን እንደዚህ አይነቱ ስራ ቢሰራ አንድ ለውጥ ይገኛል ለማለት ነው። ዝም ማለቱ ውጤት አያመጣም። መንቀሳቀሱ ነው የሚሻለው ለማለት ፈልጌ ነው። በሌላ መልኩ ወረሩን፣ እንዲህ አደረጉ፣ እያከፈሩ ነው ይባላል እንጂ إن كيد الشيطان كان ضعيفا ብሏል አላህ። የሸይጣን ተንኮሉ ደካማ ነው። ማንም ላይ አቅም የለውም የሰይጣን ተንኮል። አላህ ስብሐነሁ ወተዓላ ደግሞ በራሳቸው ላይ እየመለሰባቸው እኮ ነው ከይዳቸውን በራሳቸው ላይ እየመለሰው ነው። እንዴት ካላችሁ በየመንደሩ ኑሮ የጠበበበት ስራ የፈታ ሁሉ ነብይ ነኝ እያለ ገንዘብ ማግበስበስ ጀምሯል። ህዝብ ደግሞ በአንድ በኩል እየነቃ ነው። እንዴ እየተበዘበዝን አይደለም ወይ እያለ ነው። ከመሃል ሾልኮ ሾልኮ እየሰለመ ነው። የእምነት ድርጅቶችን የተወሰኑት ደግሞ ለጥቅም ብቻ ነው ይዘውት ቁጭ ያሉት። ሌሎቹና የተወሰኑት ደግሞ በይሉኝታን የተቀመጡት ጓደኛ አይተው የተቀመጡ አሉ። እስከ ዛሬ ድረስ እዚህ ሆኜማ እንዴት በሚል በዛ ላይ ደግሞ ሸይጣንም ሸብቦ የሚይዛቸው ወገኖች አሉ። እንደነዚህ አይነት ሁኔታዎች ካልሆኑ በስተቀረ አቅመ ቢስ ናቸው። ይሄ መታወቅ አለበት ማለት ነው። እኛም በእርግጥ አላህ ባዘዘን መልኩ ወደ ኢስላም የሚመጡባቸውን የማስተማሪያ ፕሮግራሞችና ወቅቶችን፣ ሁኔታዎችን በሙሉ ማመቻቸትና ትምህርቱን ማሰራጨት ይጠበቅብናል። በተገኘው አጋጣሚ ሁሉ ለሚጠይቁት ጥያቄ ምላሽ በመስጠት፣ ሊወያዩ ሲመጡ ደግሞ በአግባቡ በማወያየት፣ አላስፈላጊ አመጣጥ ሲመጡ ደግሞ ያው በአቅላቸው ልክ ምላሽን በመስጠት ለነሱም ሐቁን፣ ቁርአንን፣ ተውሂድን፣ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ማሳወቅና ማድረስ ከኛ ይጠበቃል። ይሄ ግዴታችን ነው ማለት ነው። በተጓዳኝ ኦርቶዶክሶችም እንደዛው የሚሰሩት ስራ መልሶ ራሳቸውን እያጋለጣቸው ነው። በአሁኑ ሰዓት በተለይ በተለይ ሴቶች Bible የቱ ጋር የትኛው ጥልቀት ያለው ጉድጓድ ውስጥ ወስዶ እንደሞጀራቸው እያወቁ እየመጡ ነው። አሁን እያወቁ ነው፣ እያገናዘቡ እያነበቡ ነው፣ እየተማሩ ነው። በአንድ አጋጣሚ ላይ ያየሁትን አንድ ነገር ልንገራችሁና sorry፣ በጣም የሚገርም ነገር ነው፣ የሚያሳዝንም ጭምር ማለት ይቻላል።
በኦርቶዶክስ የታመሙ ሰዎች፣ በልክፍት የታመሙ ሰዎች ማለት ነው፣ ምን ይደረጋሉ? ይፈወሳሉ ተብሎ አንድ ሽማግሌ ሰው የሚሰራው ስራ አለ።
ስለዚህ እድገት ለማምጣት እንታገላለን። በተግባር ግን ሁሉ ነገር
ወይኔ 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 ያንተን መጽሐፍ ጠርጋለሁ ብሏል።
ይኸው ስሙት።
ታዲያ ምን አገባህ አንተ? ምንድን ነው ታዲያ ችግሩ?
አቤት አቤት አቤት! ይሄ ደንቆሮ ህዝብ ሊድን ነዋ። ገጠራዊ ለሱ ሁሌ የሚጨንቀው ስለ ገጠሩ ህዝብ።
ቆይ ያዝከው አንተ ነቃ ስላለ ነው ወይስ ብዙ ስራ ብለህ ገምተህ ነው ያዝከው ወይስ እንዴት ነው?
ታውቀዋለህ፣ ይሰራል። ምንም ጥያቄ የለውም። ይሰራል። እሱ ምንም ጥያቄ የለውም።
ታዲያ ቢሰራ
እና እንዳይሆን ነው የምንፈልገው፣ እኛ እንዳይሆን ነው የምንፈልገው።
ፊልም አያችሁ? ፊልም።
ይህ ህዝብ እኮ ካለፈለት እኮ ዓለም ሊድን ነው። ይህ ህዝብ ካለፈለት ወይኔ ወይኔ ወይኔ!
ምን አድርገው ነው የተባልከው?
በዓለም ላይ ያሉ እርግማኖች፣ ክፉ መንፈሶች ሁሉ ላርጉ የሚችሉትን በሙሉ ቢደረግበት።
ምን አጠፋ?
ጎንደር ሄዶ እዛ ላጥፎ ፈለጉ ላንጋኖ በቀደም ራሱ ከሸበሌ ፎቅ ከ10ኛ ፎቅ ከዛ ላይ ልወረውረው ነበር።
ሸበሌ ፎቅ ላይ?
10ኛ ፎቅ ላይ።
ሰይጣንና አጋንንት ነህ።
ሰይጣን፣ አጋንንት፣ ቡዳ፣ ሰላቢ፣ everything, every bad spirit.
ስንት ነህ?
እሺ፣ አሁን እዚህ ጋር ድራማ ነው ያያችሁት። ይሄ ራሱ የሚሰራው ዲያቆን ነው። ያኛው ሽማግሌ ያው ሁልጊዜ እየሰራ ነው። አብያተ ክርስቲያናቶች ውስጥ ሰዎችን ይሰበስብና ያጃጅላል። ሁሌም እንደዚህ አይነት ስራ ይሰራሉ። እነሱ ድራማ በጣም ነው የሚችሉበት። በጣም የድራማ ሰዎች ስለሆኑ፣ እምነት ስለሌላቸው፣ ምንዳ የሚያስመዘግብ መልካም ተግባር ሰርተው ስለማያውቁ፣ እምነታቸውም ስለማይመራቸው፣ ስለዚህ documentary ፊልምን፣ ድራማ፣ ኮሜዲያን ሆኖ ደግሞ እንደዚህ ማሳቅን፣ የመድረክ ተውኔትን መተወን ይችላሉ። እንደገና ደግሞ በግጥም መድረኮች ላይ የብዙ ሰዎችን ልብ ለመሰብሰብ ይጠቀማሉ። እንደነኛ አይነት ስራዎችን ይሰራሉ። በዚህ አጋጣሚ ውስጡ ምንም ነገር የሌለው፣ አይደለም አቂዳ አ እንኳን ቂ እንኳን የሌለችው ሰው አሃ ብሎ ይሰማቸዋል። ይኸው ጌታ ሲሰቀል ነው እኮ አታይም እንደዚህ እውነትም ብሎ የሚያለቅስ ህዝብ ነው። በዚህ ህዝብ ጭንቅላት ውስጥ ነው እየተጫወቱ ያሉት ማለት ነው። ከዛሬ ስንት ወር አካባቢ እንደሆነ ባላስታውስም ከሴቶች እንደዚሁ ሴጣን ለክፏቸዋል ተብለው አራት ነው እንደዚህ ሴቶችን እየገረፏቸው እንደነበረ አሳይቻቸዋለሁ። አለ ቪዲዮ፣ አሁንም ቻናል ላይ ይሁን አላስታውስም እንጂ አለ እሱ ቪዲዮ። አሁን ወንዶችን ጫፋቸውን አይነኳቸው። ያ ከሆነ እንግዲያውስ ይሄ ልክፍት አልነበረም? ለምን አይገርፉትም ነበረ? እንደውም እሱን እንዲህ የሚናገረውንማ ልብሱን አስወልቀው በሽቦ ነበር መግረፍ የነበረባቸው። እንደነሱ አገራረፍ። ሴቷ ሚስኪኗ ምንም አትናገርም። እንዲህ እንዲህ ነው የምትለው፣ በቃ ተውኝ ነው የምትለው። ተውኝ እያለች እየለመነች ይለጠልጧታል። በዚህ በመቁጠሪያ፣ መቁጠሪያ ማለት ደግሞ የብረት ሰንሰለት በሉት፣ ምንም አይለይም። ከዛ ልጄ አርቲስት ነው። አውጡት አውጡት። የሙስሊም አርቲስት፣ የሙስሊም ፊልም ሰሪ አኸራው ላይ ከባድ የሆነ ቅጣት ነው የሚጠብቀው። ጥንቃቄ እንዲያደርግ ምከሩት። ከዛ ነገር ወጥቶ ቁርአን እንዲቀራ፣ ኢስላምን እንዲረዳ፣ በኢስላምም እንዲረዳ ብታደርጉት የተሻለ ነው። የሲሳይ የሪዝቁ ጉዳይ ከሆነ አላህ ዘንድ የተጻፈውን ነው የሚያገኘው። ሙዚቀኛ ሆነ፣ ተራኪ ሆነ፣ አርቲስት ሆነ፣ ምን ሆነ ምንም አላህ ከጻፈለት ከቀደረለት ውጭ አያገኝም። ግን ያለበት የስራ ቦታ መጥፎ ከሆነ መከልከል አለበት ማለት ነው። እና ይህም በዚህ መልኩ እናልፋለን። ሴቶች በልክፍት ሲታመሙ በኦርቶዶክስ ቤተክርስቲያን ውስጥ እየተገረፉ ነው የሚያስጮኋቸው እና አስለቋቸዋል ይባላል። ከዚህ በላይ ማጭበርበር የለም። ሲቀጥል ወንዶች ግን ከሆኑ እንደሆኑ እንደፈለጉ ያናፋሉ፣ እንደፈለጉ እንደውም ይሳደባሉ ከፈለጉ የሚጠይቃቸውን ሰው። አንድ ሰው ጫፋቸውን አይነካቸውም። ይሄ ነው እንግዲህ ፍትህ። ይህን ጉዳይ የእምነት ሰዎች ብቻ ሳይሆኑ የሰብአዊ መብት ተከራካሪዎች ነን የሚሉ ሰዎች ጭምር እየገቡ እንዲህ አይነት ነገር ላይ ጉዳዩን ማጋለጥና ይፋ ማውጣት መቻል አለባቸው። በእርግጥ በአሁኑ ሰዓት social media ያው አንዳንዴ ውሎ ይደር ያስብላል። እንዲህ አይነት ጉዳጉዶችን እያወጣ ያሰጣል ሜዳ ላይ እና የሚገርም ነገር ነው። ስለዚህ የፕሮቴስታንትም ሆነ የኦርቶዶክስ ከይዳቸው ضعيف ደካማ ነው። ምንም ነገር ሊያደርጉ፣ ምንም ነገር ሊወስኑ፣ ሊሰሩ አይችሉም ለማለት ነው። ስለዚህ ቅድም ከላይ ተጽፎ ባየሁት መልክ ነበረ ተመልሼ የገባሁት። ለስጋት የሚዳርግ አንድም ነገር የለም። በእርግጥ የእኛ ድክመት ከዳዕዋ መዳከማችንና ህብረታችንን አጠንክረን ዲናችንን ከመርዳት መዘናጋታችን ላይ እሱ ላይ መነጋገር ያስፈልጋል ኢንሻአላህ ማለት ነው። ሌላው ባለፈውም ሻሸመኔ ሄዶ ሰው እያስለቀሰ ሙስሊም አረደ እያለ ሲሰራ ፊልም ነበር። ሙስሊም ሰው ነው ይህን የሚሰራው። ያው እስልምናውን አያውቅም ማለት ነው። እንደዚህ አይነቱ ሰው ሲጀመር ልጁ ካፊር አይደለም ወይ? እዚህ ላይ እንግዲህ እኔ information የለኝም፣ ምን እንደሆነ አላውቅም። አርቲስት የተባለው ልጁ ነው ኡስታዝ የተባለው ልጁ ነው። አሀ የአሁኑ፣ okay፣ የአሁኑ ሻሸመኔ ላይ ሄዶ ሰርቷል። እሱ ነው የሰራው። ነገርኳችሁ እኮ እነሱ በድራማ የሰለጠኑ ናቸው። እዚህ ጋር የተሰበሰበውን ይሄን ሁሉ ህዝብ ለማጃጃል ተብሎ ነው። የዕለት ውሎ አበል ተከፍሏቸው ነው የሚሰሩት። ሽማግሌውም እሱም ሌሎችም አሉ እኮ ሌሎችም አሉ። እቃ አቅራቢዎች አሉ። ምግብም የሚበላ ከሆነ ምግብ የሚያቀርቡ አሉ። እጅ የሚያስታጥቡ አሉ። ሱብሓነላህ፣ ሰው ወደ ጀሃነም ሊጓዝ እንዲህ ይሽቀዳደማል። አላህን ለማመፅ እንዲህ ይሰራል። ከሐቅ ለመሸሽ ይህን ያህል መቧጠጥ አለባቸው። አዑዙ ቢላህ። አልሐምዱሊላህ ዐላ ኒዕመት ልእስላም፣ አልሐምዱሊላህ አለዚ ሀዳና ልልእስላም። አላሁ ልሙስተዓን። በጣም የሚገርም ነገር ነው። ብዙ ጊዜ እንዲህ አይነት ነገሮችን ሲቀምሩ፣ ሲሰሩ፣ ሲተውኑ ነው የሚታዩት ብዙ ጊዜ በሚገርም ሁኔታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሰላሙ አለይኩም ወራህመቱላሂ
እና የኔ ጥያቄ ወደ ጥያቄ ስመጣለህ እኛ ኦርቶዶክሳውያን ማለት ነው፣ የኦርቶዶክሳውያን ክርስቶስ ለእኛ ጌታችን ነው፣ መድኃኒታችን ነው፣ ለእኛ ሲል ተሰቅሏል፣ ሞቷል። እናም ከሱ በላይ ፈጣሪ የለም፣ ፈጣሪያችንም ነው ብለን ነው አምነን የምንከተለው።
ይህ ደግሞ ይነጫነጫል። ቪዲዮ ይደገም ስላላችሁ ነው። እሺ ደግመን እንየው። ከለሩ እስኪለቅ ነው የምናየው። አብሽሩ፣ ችግር የለም።
ታመጣለህ ታዲያ ይሄን ያህል ብትቆጠርስ ምን አለ?
10 50 ሲባል ይገርም የራሱ ላይ
10 50 ሲባል ሰይጣን
Screen እያየ በ screen እሱ ቁጭ ብሎ እየተከታተለ
ይገርመዋል። 10 50 ሲባል
50 እንደው የሴጣን አንዱ አይበቃም።
አያውቅም የሱ።
የራሱን ምን ያውቃል?
ወይ ስንት ጊዜ ለመግደል ሙከራ አደረግ?
ሁሌ ነው የምንከተለው።
ስንት ጊዜ ያ
አው ሲወጣ አይጥ ያገኛል። አይጥማ በላዩ ላይ እንሄድበታለን። በሰውነቱ ውስጥ ይዞ ተሸክሞ ይዞራል። አንድ ቀን ታክሲ ሲገባ ከዚህ ጋር ይወጣል። ሆቴል ሲቀመጥ በላዩ ላይ እየዘለን እንወጣና ላዩ ላይ እንወጣለን። ቤት ሁሉ አይጥ ነው። አምና እኮ ልንጨርሰው ነበር።
የሚታይ አይጥ ነው ወይስ ምንድን ነው?
እሺ፣ አንሳው።
ተናገራ።
ምኑን ልናገርሽ? አታቃጥልሽ።
የሚታይ አይጥ ሆነ ነው ወይ የምገባበት?
የሚታይ አይጥ ግን የጸለየው ሁለቱን symbolically የሚለው ነገር አለ።
ብረቱን ያቃጥላል አለ።
ሁለቱን አይጦች ቤቱ ገደል። ሁለቱ ማለት ትልልቆቹ giant አጋንንቶች ምሳሌ ሞት ማለት ነው። ይጸልያል።
ስንቴ ለመግደል ሙከራ አረከው?
ስንት ልበል? ሁሌ ሁል ጊዜ በቃ daily እሱ በተንቀሳቀሰ ቁጥር እንዲሞት ነው የምንፈልገው። እያንዳንዱ እንቅስቃሴው ኧረ እሱ እኮ መኖሩም የሚገርም ነው።
ብዙዎቹ አርቲስቶች የዚህ የመናፍስቱን ጥቃት አይገነዘቡም፣ አይረዱትም። በተለይም ካላቸው መድረክ እና ብዙ ሰው ሲያጨበጭብላቸው የበለጠ በመናፍስት እንደሚጎዱ አያውቁትም። በተለይም አንድ ወቅት ላይ የታወቀ አርቲስት ከ2 ሚሊዮን በላይ የሆኑ መንፈሶች ውስጡ ነበሩ። ህዝቡን ያስቃል፣ ማታ ቤቱ ገብቶ ያለቅሳል። የተንዘላዘለ ለቅሶ ካላለቀሰ እንቅልፍ አይወስደውም። ተመልከቱ፣ ከ30,000 በላይ ህዝብ ያስቅና ቤቱ እሱ ሳያለቅስ አያድርም። መድረክ ላይ የሚቆሙ ሰዎች በመናፍስት እንዳይበሉ አስቀድመው መጠንቀቅ ይኖርባቸዋል። እንኳን በዓለማዊው በዚህ በመንፈሳዊው መድረክ ላይም ብዙ ሰዎች ይበላሉ።
አይሰሙም።
አይስማ፣ ምን ቸገረ?
ሰሙማ ኖሮ ሁሉም እኮ መስቀል ይዟል አይደል? ያንተኑ አይነት እና የዚህ ሀገር ላይ ያለውን የመስቀል ብዛት ያህል ሁሉ ቢያደርግማ ኖሮ ዓለምን 6 ቢሊዮን እና 7 ቢሊዮን ህዝብ ያድን ነበር።
እና
ዝም ብሎ ይሄ አለ አይደል? እኛ
አንተው እኮ ነህ እኮ፣ አንተው ነህ ስራውን የምትሰራው።
እሱ ማን አለ ታዲያ? መስቀሉን ከያዙት በአንተ እኩል ለምንድን ነው ከያዙ እኩል ዝም ብሎ እንደው ይዞ ማንገላጀት አይደለም። ከያዙ ታውቋለህ።
ምን ምን ፊልም ሰርቷል? እስቲ ከፊልሙ አንዳንዱ ነገር።
ምን ይሰራል አለ ሰው ሁሉ ያውቀዋል፣ ይወደዋል። ዝም ብለህ ላከኝና በቃ እሺ ላከን ላከን። እቺ ማን እቺ የምትላት?
ሰው እኮ እውነት መስሎት ነው የሚያዳምጠው የሚመለከተው።
ምን ይሰራል ታውቃለህ ብለህ ንገራቸው።
ማነች? እኔ ሳላቅ እንዴት እነግራለሁ?
እቺ ልጅ
አዎ፣ ቄሶች ይቃወሙታል። በጣም ነው የሚቃወሙት። ይህን ሽማግሌ የጥንቆላ ስራ ነው የሚሰራው።
የቷ ነች? ማነው ስሟ?
አስለቅሰው አስለቅሰው።
ታውቀዋለህ። እኔ እንድጠራ ለምን ትፈልጋለህ?
ማነው ስሟ? አላብላውጡ ተዘጋጁ ሁላችሁም። መተቱ ስንት ዓመት ነው ግን ከገባችሁ?
Throughout his life በህይወት ዘመኑ ሁሉ።
አሁን የፊልሙ ማብቂያው አካባቢ ነው። አሁን ማጠቃለያ ላይ እንደዚህ በል፣
ከልጅነት ጀምሮ። አይነ ጥላ፣ ቡዳ፣ መጋኛ፣ ሰይጣን፣ አጋንንት፣ ሉሲፈር፣ every bad spirit, every ከሰማይ በታች ያሉ ክፉ መናፍስት ሁሉ ላይ
ሁላችሁም ተሰብሰቡ አለ።
ተዘጋጅ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም፣ በድንግል ማርያም
በተባበሩት ሞተ እንዴ? ገደለው መሰለኝ። የት አባቱ ገባ?
ስም።
በቅዱስ ሚካኤል ስም።
ቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
የወንክ ነገር።
በቅዱስ ገብርኤል ስም።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም።
በናዝሬቱ በኢየሱስ ክርስቶስ ስም።
ሲኦል ታስረናል።
ሲኦል ታስረናል።
አበሉ ይጨምራል ድምፁ ከፍ ሲል።
በቅዱስ ሚካኤል ስም።
ቅዱስ ሚካኤል ስም።
ሲኦል ታስረናል።
ሲኦል ታስረናል።
ታዲያ የት ልትኖር ነው? በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ሁሉ ሰባት እጁን አውጡ።
አላህ ጨምር ጨምር፣ አምስት፣ ስድስት።
እግዚአብሔር ይገስጽ።
ሴጣን ሲወጣ አጨበጨቡለት። አይ ድራማ።
ሌሎች የሞዴል ፊልሞች ናቸው። ይሄ ግን የህይወት ፊልም ነው። መኖርና ለመኖር መካከል ያለ ህልውና ያለው ፊልም ነው። የኛ መናፍስት ያሉ ጥቃቶች እና አገዛዛቸው ህሊናን
Okay። ፊልም ነው። ራሳቸውን አጋለጡ ሼባው።
ሰው ነው ክብር ይስፋ።
እኔ እኮ አመቺሳ ነኝ። በዘር ማንዘሮች እኮ ነው የነበርኩት። አበላቸዋለሁ፣ አጠጣቸው። ልጁ ግን ምንም አልበላም።
ይሄ ደግሞ ማን ነው?
ውሻ ነው ያደረኩት። እሱን እዛው ውሻ ነው፣ ቁራሽ ነው የሚሰጠው እንደ ማንኛውም እንደሚመጣ ሰው።
እስኪ።
እኔ እኮ እልፍ አላፍ ነው የሚመጣልኝ። ቀላል ገ አድርገኛል እንዴ?
እንዴ?
ቀላል አይደለሁም። አታውቀኝም እንዴ? በዙሪያው ዙሪያው ዳገቱን ከእንጦጦ አሩሲ ድረስ እኮ አለኝ ሁሉ ነገር።
አለ።
ግዛቴ ብዙ ነው። ይምሉብኛል፣ በእግዚአብሔር አይምሉም።
ይህ ሰውዬው አይታይም።
አባይ ሰበታ ሂድ።
ይመጣሉ ወደ እኔ። ማንኛውም እንደሚመጣ ሰው እኔ እኮ እልፍ አላፍ ነው የሚመጣልኝ። ቀላል አድርገኛል እንዴ?
እንዴ?
ቀላል አይደለሁም። እኔ እኮ አመቺሳ ነኝ። በዘር ማንዘሮች እኮ ነው የነበርኩት። አበላችኋለሁ፣ አጠጣ
ያው እሱ የሚኖርበት እኖራለሁ። እሱ እዛ ነበር፣ እኔም አብሬ የሳይንስ ግኝት ምናምን እያለ
ኮ እያሉ ሙድ ይዛሉ።
አሶሲየትድ ፕሬስ።
ያው እንደነዚህ አይነቶቹን ፊልም ነው እየደበራቸው ወደ እስልምና የሚመጡት።
እና የኔ ጥያቄ እኛ ኦርቶዶክሳውያን ማለት ነው የኦርቶዶክስ
ፈጣሪ ነው ከተባለ አላዛርን ትቶ ሌሎች ነገሮችን አይደለም የፈጠረው። አላዛርን የፈጠረው እሱ መሆን ነበረበት። ከሆነ እንግዲያውስ ለምን ገደለው? እህቱንስ ለምን ያስለቅሳታል? ወይ ቀጥሎ ደግሞ የት አለ ምኑ ጋር ነው ያለው ብሎስ ለምን ይጠይቃል? ተንበርክኮስ አልቅሶ ለምን ይጸልያል አላዛር እንዲነሳ? ይህን የሚያደርግ ፈጣሪ ነው ይባላል እንዴ? እሱ በእርግጥ ሙታን ከሆኑ ሰዎች መካከል የተወሰኑ ሰዎችን ወይም ማለት ጥቂት ሰዎችን አንድ ሁለት ሶስት ወይም ሰዎችን እንዲቀሰቅስ ከፈጣሪ ዘንድ ተአምር የተሰጠው እንጂ እሱ ፈጣሪ ሆኖ አይደለም። ፈጣሪማ ቢሆን ቀድሞ የገደላቸውን ሰዎች መፍጠር መቻል ነበረበት። ልክ ሲቀሰቅሳቸው እንደሚተረከው ሲፈጥራቸውም እንዴት እንደፈጠራቸው መናገር ነበረበት። እግዚአብሔርም ሰማይና ምድርን በ6 ቀናት ፈጠረ፣ በሰባተኛውም ቀን ስላረፈና ስለተነፈሰ ይላል። ልክ እሱ እንደሚለው ኦሪት ላይ ኢየሱስም እንደዚሁ አልዓዛርንም በእንዲህ አይነት መልኩ ከእንዲህ ከእናቱ ከእንዲህ ከአባቱ ፈጠረው። አፈጣጠሩም በዚህ በዚህ አይነት ነው። ከ sperm ወይም ደግሞ ከምን ከሌላ ነገር ከተፈጠረበት ነገር። ሳቁ ቅር የሚላችሁ ሰዎች ካላችሁ የሚያስቁን ማን ነው? ስምዬ ግርማ ነው፣ ማን ነው ሽማግሌው? እና ተውኔቱ ላይ ድራማውን የሚሰሩ ሰዎች ናቸው የሚያስቁን እኮ። እንደገና ደግሞ የመጽሐፍ ቅዱሳቸው አንዳንድ ጊዜ ትረካው ያስቃል፣ የሚያስቅ ቦታ አለው። የእናንተና የመጽሐፋችሁ ደግሞ የእምነትና የመጽሐፍነት ልዩነት ደግሞ አንዳንዴ የሚያስቅ ቦታ አለው፣ የሚያሳዝን ከመኖሩም ጋር ማለት ነው። ሰው የሚስቀው በራሱ ነው። ራሱ ማለት በራሱ ጥርስ ነው የሚስቀው፣ ራሱ ነው የሚስቀው። ስለ አንተ አንስቅም፣ አንተም ስለኛ መሳቅ አትችልም። ይህ ጉዳይ ሊያሳዝናችሁ አይገባም። ይልቁኑ ልታዝኑ የሚገባችሁ አሁን እኔ የቅድሙን ቪዲዮ ያቀረብኩበት እኮ ምክንያት አለኝ፣ ተናግሬያለሁ። ሴቶች በእንዲህ አይነት ተለክፈው ታመው ሲመጡ ቤተ ክርስቲያን ላይ አረንጓዴ፣ ቢጫ፣ ቀይ ጨርቅ ያገለደመ ዲያቆን ይሁን ቄስ ይሁን አይታወቅም፣ በመቁጠሪያ በረጅም መቁጠሪያ ጀርባ ጀርባቸውን ጭንቅላት ጭንቅላታቸውን እየገረፈ ጩሂ እያለ ያስጮኋቸዋል። ቪዲዮ አለ በእጃችን፣ ከአሁን በፊትም ታይቷል፣ እዚሁ live ላይ አቅርበነዋል። ወንዶች ሲሆኑ ግን ጫፋቸው አይነካም። ለምን? አንስቶ ነዋ የሚዘረጋው፣ አይምረውማ። ምክንያቱም እየተሰራ ያለው ድራማ ስለሆነ እሱም አይመታም፣ ያም አይመታም። ሴቷ ምስኪን ምስኪን ቤት ውስጥ ባሏ እንደ ካፖርቴኒ ኳስ የጠለዛት አንሶ ጠጥቶ በገባ ቁጥር እዚህ ጋር ደግሞ አደባባይ ላይ ወጥታ ትለጠለጣለች። ይህኔ ያልነቃ ህዝብ ታዲያ ምን ይባላል? ምን እንበለው? ከዚህ በላይ አወጣን፣ አሳየን። ከዛ ውጪ ከመሳቅ ውጪ ምናምን ትለኛለህ እንዴ? ከሚያስቀው ቦታ ላይማ ክትክት ብዬ ነው የምስቀው። ኧረ ለሱማ ማንም መቆጣጠር አይችልም። ማስቀመጥ አለበት ዘርዝሮ። ግንሳ ያ ሁሉ በሌለበት ሁኔታ ኢየሱስን ፈጣሪ ነው ብሎ ብቻ ልድፍ ማድረግ አይሆንም። ይሄ ለእምነት አይደለም ለወሬም አይመችም። እና እዚህ ጋር አዘነ በራሱ ታወከ ይላል። እንግዲህ የታወከው ኢየሱስ ፈጣሪ ነው ተብሎ መቀበል አይገባም። እዚህ ጋር የተጻፈውን አስተውሎ ያነበበ ሰው ኢየሱስን ፈጣሪ ነው ማለት አይችልም። ወዴት አኖራችሁት ብሎ ጠየቀ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አዝኖ እኮ ነው፣ አልቅሶ። ተመልከቱ። እንዲህ ፈጣሪ ያለቅሳል እንዴ? ፈጣሪ ያለቅሳል? የፈጣሪ ልጅስ ተብሎ ከሆነ ያለቅሳል? የፈጣሪ ልጅ ከተባለና ፈጣሪ ልጅ አለው ከተባለ ልጁን ሳያማክር ምንስ ያደርጋል?
እንግዲህ አልዓዛርን መሞት ያላወቀው ኢየሱስ ባወቀና በሰማ ጊዜ ከሐዘንተኞቹ ጋር አብሮ አዘነ፣ አብሮ አለቀሰ፣ አነባ እየተባለ ነው። 35ኛው አንቀጽ ዮሐንስ ወንጌል ምዕራፍ 11 35 ላይ፣ 36 ላይ ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ። አልዓዛርን እንዴት ኢየሱስ ይወደው እንደነበረ እዩ ተባባሉ ማለት ነው። ከነሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ ይላል። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ መቃብሩ አካባቢ፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውም አጎት ማርታ sorry የሞተውም እህቱ ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው ይላል። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታዩ አልነገርኩሽምን አላት ይላል። አሁን እንግዲህ እንደሚነሳ ያበሰራትን ነው። በቁርአንም እኮ አለ ይሄ። የሞቱ ሰዎችን በአላህ ፈቃድ ትቀሰቅሳለህ፣ አይነ ስውራንን እንዲያዩ ታደርጋለህ፣ ድውዮችን ትፈውሳለህ፣ በእኔ ፈቃድ፣ በአላህ ፈቃድ፣ በአላህ ፈቃድ እያለ ይገልጻል። ለነቢያት ከሱ በፊትም ለነ ሙሴም ይሁን ለኖህ ጭምር ለብዙ ነቢያቶች ተአምራት ተሰጥቷል። ሰጪው ፈጣሪ ነው። ነቢያት ተአምርን የሚሰጡበት ምክንያት የተላኩበት ዓላማ እንዲሳካ ነው። ህዝቦች ከጥመት ወደ እምነት እንዲመለሱ ነው። እነኛን ብዙ ሰዎች በአነስተኛ እንጀራና አሳዎች በመገባቸው ጊዜ ይላል ኢየሱስን ማለት ነው። በዚህ ጊዜ ምን አሉ እነሱ? አሁን የጌታን ፈቃድ እናደርግ ዘንድ ምን እንስራ፣ ምን እናርግ ብለው ሊታዘዙ ተገሩ። በዚህ ጊዜ አሁን ያያችሁት እሱ በላከው ታምኑ ዘንድ ነው አላቸው።
እሺ ይቅርታ እንግዲህ እንደረበሽኳችሁ ነው። አንዳንድ ጊዜ በእንትኑ እየረበሽኳችሁ ነው። የቅድም ያልኳችሁ ቪዲዮ ተመልከቱትና አስተያዩት ከወንዱ ጋራ እዩ፣ ሴቷን እንዴት እንደሚያሰቃዩዋት ተመልከቱ። ደግሞ ያጨበጭባሉ ሲገረፉ ጅሎች ተመልካቾች ያጨበጭባሉ። በጣም ነው የሚያሳዝነው ወላሂ በጣም። በተለይ እህት ያለው እናት ያለችው ሴት ልጅ ያለችው ተመልከቱ፣ ተመልከቱ፣ ተመልከቱ። ምን አይነት ወንጀል ነው እንዲህ የሚያስደበድበው? በማሲንቆ በክራር በክላሲካል እየታጀበ አረንጓዴ ቢጫ ጨርቅ ቀለም ተለቅልቆ በባንዲራ ስም ለብሶ እዩት፣ እዩዋቸው የሚሰሩትን ስራ። እስልምና አሸባሪ ነው፣ እስልምና ግደል ይላል ይላል። ይኸው እዚህ ጋር ለመግደል ምን ቀረው? ይኸው ተመልከቱ። ማጨናበሪያ ነው እኮ ዋሽንቱ፣ ማወናበጃ ማምታቻ ነው። ተመልከቱ። አንዱ ደብዳቢ ይሄ ነው መሰለኝ አሁኑ ድልብ አውዙ ቢላህ። እና የቅድሙ እንትን ላይ ወንዱ እንደዛ ሲሆን መመታት ካለ ለምን አይመቱም ነበረ ወንዶቹ? በመምታት ከሆነ ፈውሱ፣ በመግረፍ ከሆነ ፈውሱ፣ በመዘረር ከሆነ ወንዱንስ ለምን አይዘርረውም ነበር? የፈለገ ፊልም ለምን አይሆንም? ልብ በሉ እንግዲህ እላይ ተኬዶ መጽሐፉ ላይ ሲነበብ ደግሞ እግዚአብሔር ፍቅር ነው ይሏቸዋል። ፍቅር ብቻ አይደለም፣ ተገራፊ ተጋራፊ ነው መጨመር ነው። ይሄንንም አብሮ ተደባዳቢ ነው የሚለውንም መጨመር ነው። ይህንን ፈጣሪ አዞ ነው። አሁን ሴት ልጅ በተፈጥሮዋ ደካማ ናት አሉ ረሱል ዓለይሂ ሰላቱ ወሰላም። እንደ ጎና አጥንት ነች፣ ባለችበት ሁኔታና በባህሪዋ ነው መያዝ ያለባት እየተባለ ወላዷን ሴት የወንዶችን የሴቶችን እናት የባልን ሚስት እንዲህ አደባባይ ላይ ህዝብ ፊት አውጥተው ያዋርዷታል።
ለነሱ ለቆሙለት የመባ ገንዘብ ዓላማ ሆዳቸውን ለማስፋት፣ ቦታቸውን ለማመቻቸት፣ ዝነኞች ለመሆን ሚስኪኖች ሴቶችን ይቀጠቅጣሉ። እነኚህ ሴቶች አሁን የሀብታም ቤተሰቦች ቢሆኑ ጫፋቸውን አይነኩም። ይሄን ታውቃላችሁ አይደለም? ጫፋቸውን አይነኩም። ወይም እዛም አያመጧቸውም ወይ ደግሞ ጫፋቸውን አይነኩም። ማንም ይነካት? እዛው በገንዘብ ይጨርሳሉ ካስፈለገ። አይ ተቷታል፣ ይተዋታል። አሁን ይተዋታል፣ ችግር የለው። አንተ አትወጣም። ውጣ ብያለሁ እኮ። አንድ ሁለት ጣሳ ጠላ ከገለበጠ ከላስ ወደ ቤቱ ነው የሚመለሰው። በቃ አስለቅቅ ያለው ይላል ማለት ነው። ብዙዎች እኮ ይቀልዱባቸዋል በራሳቸው በእነዚህ በደብተራዎቹ ያሾፉባቸዋል እኮ ወላሂ። እኔን እንደዚህ እህቴን ሴጣን ልክፍት ይዟታል፣ እንደው ድረሱ ቶሎ ነው። አሁንማ በሞባይል ፍዳቸውን ነው የሚያዩት ከርቀት በባጃጅ ይሄዱና ደግሞ ለመመለሻ እንደው የታክሲ ሳንቲም የለንም። ሴጣንን የሚያስወጣ ሰውዬ ድሃ ነው። አይገርምም? ለምን የሴጣኑ ገንዘብ አይቀማውም? የእሱ ለምን አይወስድም? ለምን አይወስዱም? ሴጣን ሀብታም አይደል እንደ እነሱ ጋር? ክርስቶስን ለ40 ቀን ያህል ሲቀልድበትና ሲያሽከረክረው የነበረው እኮ የዓለምን ይህን ሁሉ የዓለምን ንብረት ሀብት እሰጥሃለሁ ለእኔ አንድ ጊዜ ስገድልኝ ብሎታል አይደል የሚባለው። ስለዚህ ሴጣን ሀብታም ነው ማለት ነው። ለምን ሀብቱን አይቀሙም? እሱን ለምን እንደሚገርፉት? እኔ እኮ ሞኞች ናቸው በጣም። እስቲ ጎበዞች ከሆኑ ገንዘቡን ሀብቱን ይቀሙት የሰይጣንን። ወይስ የእሱ forged ነው? የእሱ የቻይና ነው መሰለኝ። ወይስ ኮሮና አለበት? መጃጃል አበዙ። ወላሂ በጣም ነው መጃጃል ያበዙት ሲበዛ። ታዲያ ሙስሊም ይጃጃላል እንዴ? አይጃጃልም። ዲኑን ካላወቀ ነው የሚጃጃለው። ተውሂዱን ካልያዘ ነው የሚጃጃለው። አቂዳ ከሌለው ይጃጃላል። ሽርክ ላይ ከተወዘፈ ይጃጃላል። ዒልምን ካልተማረ ይጃጃላል። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ህይወት ምን ህይወት አለሽ አንቺ? እዛ መድረክ ላይ እያወጡ እየገረፉ ቻርጅ እያደረጉ ወደ ቤትሽ ይልኩሻል። እናንተና ባሎቻችሁ ናችሁ የምትሰሩት ይህንን። ስድስት ወልዳችሁ ሶስት የቀበራችሁ ሁላ ሌላውን ሰው ሽማግሌ ትላላችሁ፣ አሮጊት ትላላችሁ። አንቺ እድሜሽ ስንት ነው? አሽላመሽ ህይወት አጂ እና አትጃጃሉ። እኛ ጋር መታችሁ በተቻላችሁ መጠንና ከቻላችሁ አንዳንድ ጥያቄዎችን አምጡ፣ መልስ እንሰጣችኋለን። ሰዎቻችሁ እያጃጃሏችሁ ነው። እናንተን ከንፍጣቸውም አልቆጠሯችሁም። ሴጣን ይዟታል እየተባለ ቂማቸውን እየተበቀሉ ነው በሴት ልጅ ላይ ማለት ነው። ተናደሻል በጣም ተረጋጊ። በቃ ይቅርብሽ፣ ተረጋጊ። እሺ ተዋት፣ ኧረ ተዋት፣ ችግር የለም ታወራ፣ ምንም ችግር የለም። ብሶት ሊኖርባት ይችላል። አንደኛ የሴቶቹ መገረፍ ማንንም ያናድዳል። በእውነት እኔ አልፈርድባትም። ሴቷ እንዲህ ስትለጠለጥ ስትገረፍ፣ ለነገሩ መድረክ ላይ ነው እንደዚህ አይነቱ ግርፋት። Bible ኡ ደግሞ ምን ብሎ ይገርፋታል መሰላችሁ ሴቷን? ከሴት ለጋስ የወንድ ንፉግ ይሻላል ብሎ ይገርፋታል። እሱ ደግሞ በሳይኮሎጂ በትር ድባቅ ነው የሚመታቸው ሴቶችን። ወላሂ በጣም ይገርማል። እንዴ ሴት ምጽዋትን ብትሰጥ በአሁኑ ሰዓት አሁን ሀገራችን ላይ ለሚስኪኖች በብዛት የሚደርሱላቸው ሴቶች እህቶች ናቸው። ከወንዶችም የተወሰኑ ሚስኪኖች፣ አረጋውያን፣ መንቀሳቀስ የማይችሉ ወላጅ አልባ የሆኑ ህፃናትን የሚንከባከቡት ሴቶች አይደሉ በብዛት? የእነሱን ምጽዋት ገደል ከተተውና የወንድ ንፉግ ይሻላችኋል አላቸው። ወንድ ምንም ባይሰጥ እንዲህ አይነት ድፍን ያለ መመሪያ ብለሽ ታቅፈሽ ተቀምጠሻል። ጉድሽን እየነገረሽ ነው መጽሐፉ። መጽሐፈ ሲራክ 42:14ን ግቢና አንብቢ። እዛው ላይ ተያይዞ ምን ይላል?
ባሏንና ውሽሟን የምታቃና ሴት እፍረት ናት ይላል። እፍረት ባሏንና ውሽሟን። እንግዲህ ያው እናንተ ሁለት ሁለት ሶስት ሶስት ውሽማ ሶስት ሶስት ባል መያዝ ትችላላችሁ ነው። ገደብ የለውም። በነገራችን ላይ ገደብ የለውም። አንዳንድም አይልም፣ ባሏን ውሽማዋን አለ። እንግዲህ ምርጫው የእሷ ነው። ብዛቱንም መወሰን የምትችለው እሷ ነች። እንዲህ አይነቱን ጉዳይ እንስሳዎችና ውሾች እንጂ የሚያደርጉት የሰው ልጅ በተፈጥሮ ክቡር ነው። ለእንዲህ አይነት ነገር አይዳረግም። ባልና ውሽማ አንድ ላይ ምን ማለት ነው? ማፈሪያ ማፈሪያ ነው። እንደዚህ አይነት አካሄድ። ሂጂ መጽሐፉን አስከፍችና ምን ማለቱ ነው መጽሐፋችን አባ እንዴ ንገሩኝ እስቲ ባያቸው። መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ደግሜው ነው። Okay፣ መጀመሪያ እዛ ሄደሽ አጽጂ ቤትሽን። እዚህ መጥተሽ እኛ ጋር ሌላ ነገር ከምታወሪ እዛ ጋር ያለውን ችግራችሁን አስወግጅ። እነኚህ ሴቶች ደግሞ እየተገረፉ ያሉ ሴቶች የሴቶች ግርፋት ይቁም በይ፣ እንደዚህ በይ። ግርፋት ይቁም። ወይ ጉድ! አህያውን ፈርቶ ዳውላውን ብለው የሚተርቱትም እነሱ፣ የቅድሙን አይነት ጎረምሳ ፈርተው ምስኪኗን ሴት የሚለጠልጡ። ይሄን እመጫት ትሆናለች እኮ ይቺ። ወይ ደግሞ ባሏ ደብራው ወስዶ ተለክፋለች ብሎ ብር ከፍሎ እያስደበደባትም ሊሆን ይችላል። እሱ ከመታት ደግሞ በሴቶች ጉዳይ ሄዳ ትከሷለች። መብቷን ዙሪያ ጥምጥሙ ዝግ ስለሆነ ይበቀሏቸዋል ባሎቻቸው እንደዚህ። ሌላ ቦታ ላይ ደግሞ በጣም የሚገርም ነገር መጽሐፉ ላይ ያነበብኩት ምንድን ነው? Bible ላይ ኧረ ጉድ ነው እኮ። ሴት ባሏ ከሰው ጋር ሲጣላ ብትደርስ ከመገላገል ይልቅ የባሏን ደብዳቢ ሰው ብልቱን በእጇ ብትይዘው ይላል እጇን ቁረጠው፣ ምን እጇን ቁረጠው እንዴ! በቃ እግዚአብሔር ቃል ነው ተብሏል። እንዴት እንደዛ ይሆናል? በቃ ሆና እንዴ እኛ ምን እንበለው ታዲያ? ወይ ቤስት ህፃናቶች ሲጠሩሽ ቤሽት ነው የሚሉሽ። ይልቅ ተይው እና እስቲ አንድ ጥያቄ ልጠይቅሽ እና በጽሁፍ መልሽልኝ። እሱ ጋር በጽሁፍ መልሽልኝ። መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ላይ ያልኩት ላይ ያለውን ጥቅስ ትቀበይዋለሽ? ትስማሚያለሽ? ባሏንና ውሽማዋን የምታቀና ሴት እፍረት ናት የሚለውን ትስማሚያለሽ ወይ? እጠብቃለሁ መልሱን። ቶሎ በይ ጎሽ፣ መልሱን አዘጋጂ። እስከዛ የአሁኑን ቪዲዮ እንደግመዋለን። ያው ምስኪን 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 ምስኪን፣ ወይ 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 ወይ፣ ኧረረረረረረረረረረ። ታማትባለች ደግሞ ታያላችሁ። ውይ ተመልከቱ ተመልከቱ። አይ ደግሞ ይሄ ቆይ እንትኑን ልዝጋው መሰለኝ። ዝም በል። ጆሮአችን ላይ እኮ አቀራራብን። ደግሞ እዚህ እየተቀጠቀጡ እሱ እዛ ዋሽንት ይነፋል። ይንፋና ያጥፋ። ተመልከቱ፣ ስቃይ ስቃይ ተመልከቱ። ይሄ የድሮ የፌዴራል ፖሊስ ነበረ ይመስለኛል ሰውየው። ድፍኖች ነበሩ እነሱ። እዩዋት። ምስኪን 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 ምስኪን። ኡፍ ወላሂ ያሳዝናሉ። ወላሂ በጣም ነው የሚያሳዝኑት። ኡፍ ደግሞ ነጠላ ለብሶ ነው የመጡት እኮ። ቡችላ።
ሻሸመኔ ላይ እንትን ያደረጉት ኢስላሞች ናቸው። እሰይ እዚህ ጋር ብቻ ምን ዋጋ አለው? The best አለሽ። እስቲ ይህ በደንብ በደንብ ጎሽ፣ ምናልባት አንዷ ዘመድሽ ከሆነች በደንብ ያት እንዴት እንደሚያደርጉልሽ፣ አንቺንም እንዲህ ነው የሚያደርጉሽ። በተለይ ሶስቴ ካስነጠስሽ አለቀልሽ በቃ። አዋ ባንዲራ የቤተ ክርስቲያን ጨርቅ እኮ ነው። እኔ እኮ ይቺን ለምን እንደጠመዳት እኔ እንጃ። ጥቁር ስለለበሰች ይሆን? ሙጅሪም ነው ደግሞ ፊቱን ሸፍኖ ነው የሚጋረፈው። ብድግ ብላ አንቃ አትይዘውም እንዴ? እኔ እኮ ለምንድን ነው ዝም የሚሉ ሴቶቹ? አንገቱ ላይ ዋጋ አለው። ለነገሩ ሰውም ለእሱ ነው የሚያግዘው። ተጃጅሎ አይደለ ቁጭ ያለው። እነኚህ ሲሰቃዩ እንደዚህ ቆይ ኡፍ ያቺም አሁን ካሁን ተመታ ወረደብኝ እያለች እየጠበቀችው ነው። ምን ቀረ? በቃ ሊገሏቸው ቢሆንለትማ ይገድላል እኮ። አመታቱ እኮ የግድያ ነው። በጣም ነው የሚገርመው። ላኢላሃ ኢለላህ። ትሽ ያስጠላል። በጣም በጣም ነው የሚቀፈው። ወላሂ እኔ ደጋግሜ ነው ያየሁት፣ ግን በጣም አስጠላኝ ዛሬ። ካሁን በኋላ እንደውም ባላየው ይሻላል። ከሴት እንዳልተፈጠረ ነው እኮ ሰውየው፣ አረመኔ ሙጅሪም። የፈለገ ገንዘብ ቢሰጠው የፈለገ ቢቀጠርበት በዚህ ስራ እንዲህ አይነት ስራ መስራት የለበትም። ወራዶች ናቸው በጣም ሲበዛ የመጨረሻ ወራዶች፣ የሴትን ልጅ ደረጃ የማያውቁ፣ የሴትን ማንነት የማያውቁ፣ ሁሌ ሴትን ከእግራቸው በታች የሚቆጣጠሩ ደነዞች ናቸው እነዚህ ምንም የማያውቁ። ልክ ለእነሱ ደግሞ እንደ ላም የሆኑላቸው ደግሞ አሉ። በጣም ያሳዝናል። ሱብሓነከ ያ ረቢ፣ አዑዙ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አዎ እነሱ እንዲህ አይነት የሚደብር ስራ እየሰሩ ግን ምን እንደሚሉ ማወቅ አለብን። እኛ ደግሞ እኛ ጋር መጥተው እስልምናን ሲያጥላሉ ሲያንቋሽሹ እስልምና ሴትን ይጨቁናል ይላሉ። እጃቸውን እስኪገነጠል ወደ ላይ እያነሱ እስልምና ሴትን ልጅ ይበድላል ምን ብሎ ሂጃብ ልበሽ እያለ፣ ከዛስ ከአንድ በላይ ሚስት እያገቡ፣ ከዛስ በክርስትና የለም ኧረ የለም አንድ ለአንድ ነው በክርስትና ይለዋል። ነው እንዴ? እሰይ ውሽማና ባል ደባልቀሽ አግቢ የሚለው Bible አይደል እንዴ? ራስሽ ነሽ አቦ ተይ፣ እኔ ምንም አልሆንኩም። የራስሽን ውርደት እየነገርኩሽ ነው። ራስሽን በራስሽ እያዋረድሽ፣ መጽሐፍሽ እያዋረደሽ፣ ደብተራው እያዋረደሽ፣ ዲያቆኑ እያዋረደሽ ገደል ከተተሽ እያልኩሽ ነው። Best ገብቶሻል። ህይወትማ የለሽም አንቺ። Best ነው መባል ያለብሽ። Best ኢብሊስ ወይም ማለት ነው። ለማንኛውም لا حول ولا قوة إلا بالله። እስልምና ላይ ምንም ነገር ሳይደረግ ምንም ጥፋት ሳይጠፋ፣ ማንም ሳይነካ፣ በማንኛውም ሙስሊም እጅ ማንም ሳይጎዳ እዚህ ጋር መጥተው እንደ አህያ የሚያናፉ ሰዎች ሊገርሙን ይገባል። እነሱ ጋር እንዲህ አይነት በደል እየተፈጸመባቸው እኛ ጋር መጥተው እዛ ጋር ዋሽንት ያስነፉና እኛ ጋር መጥተው ፉጨት ሊያፏጩ ይፈልጋሉ። ይህን አቁሙ ነው ያልነው። አንሰማችሁም እንደዚህ አይነቱን አባባልና እንዲህ አይነት ወሬ እዛው ይዛችሁ ቅሩ። እስልምና ጥራት አለው። የሰው ልጆች መፈጠሪያ ሃይማኖት ነው እስልምና። ትክክለኛ ጎዳና ነው። ሰዎች ቢሰማሩበት ይድኑበታል፣ አይከስሩበትም። መክሰሪያ ሃይማኖት ውስጥ የተሰበሰበ ሁሉ መውጣት አለበት። ሴት ስትወልድም እርኩስ ናት። የወር አበባም ስትሆን እርኩስ ናት። የት ትሁን ሴት? እሺ እዚህም መጣ ትቀጠቀጣለች እንደ ጭነት አህያ። አዑዙ ቢላህ። ሴት በወለደች ጊዜ ሴትን ልጅ ስትወልድ ለ14 ቀናት ያህል የረከሰች ናት ነው። እንግዲህ ህይወት ምናልባት 7 8 ሊኖርሽ ከቻለ የዛን ጊዜ ሁሉ ረክሰሻል ማለት ነው ከቀበርሻቸው ውጪ። አሁን ይህ ሁሉ ምንድን ነው? በደል እኮ ነው። በደል ምን ማለት ነው? ይሄ በጣም ነው የሚያሳዝነው በእውነት እንዴ። ለጠላትም አይስጠው ይባላል እኮ አንዳንዴ፣ እንደው ለጠላትም አይስጠው። እስቲ አሁን ደግሞ እኛ ደግሞ የቅድሞቹ ልክፍትን የያዛቸውን የተባለው አረ እኛ ጋር ደግሞ ያው ሁሉም ላይ የሰፈረውን ማስለቀቂያ ደግሞ ቁርአን አለና ቁርአን አለን። ቢስሚላህ ያ ሰላም። በጣም ነው የሚያሳዝነው። ወላሂ በጣም አሳዝኖኛል ሐቂቀተን የዛሬው በተለይ ኡፍ አዑዙ ቢላህ አዑዙ ቢላህ ይሻዳ ሴት እንደ አህያ እንዴ ያስጠላል። ደግሞ አንዳንድ ሴቶች ይከራከራሉ። አይ እሷ እኮ ሳትሆን የምትገረፈ ማን ነው? እኔ ነኛ። ማን የተገረፈው? እላዩዋ ላይ ያለው መንፈስ እኮ ነው። በመንፈስ ለምን አይገርፉትም? በአለንጋው እኮ እሷን ነው የሚለጠልጧት። ሰንበሩ እሷ ላይ ነው እኮ የሚወጣው። የምትጮኸው እሷ ናት እኮ። አሟት የምትወድቀው እሷ ናት። መንፈሱ ነው የሚገረፈው። እሰይ መንፈሱን ታዲያ ሴትዮዋ ሳትጎዳም ሳትጮህ ለምን በመንፈስ እዛው አትቀልቡትም ነበር? ለምን እዛው በመንፈስ አይገሉትም ነበር? ለምን ሰው ይሰቃያል? ነውር አይደለም እንዴ? አረ ነውር ነው፣ ነውር ነው። ጥሩ አይደለም። ማንም ቢሆን እህቱ እንዲህ ስትቀጠቀጥ አይቶ ዝም የሚል የለም። እናቱ እንዲህ ስትቀጠቀጥ አይቶ ጸጥ የሚል ማንም የለም። ሐቂቃ ማንም የሚስማማ የለም። እንደውም መልሶ ነበረ የሚጠፈጥፋቸው።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊዩል ዐዚም። ያው እንግዲህ ዛሬ ተቀጣጥረን በነበረው መሰረት ወንድማችን
لله ملك السماوات والأرض وما فيهن وهو على كل شيء قدير.
በኔትወርክ ምክንያት ያው ሊገኝ አልቻለም። እያየሁት ነው በቴሌግራም ብቅ አላለም።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
ጠይብ ወገናችንም ክርስቲያኗ ወገን ብቅ አላለችም። እሷንም እየጠበቅኳት ነበረ። እሷ ብቅ የምትል የነበረው በዋትሳፕ ነው። ሌላኛው እህታችን ናት ደግሞ ብቅ ያለችው።
ወአለይኩም ሰላም ወረህመቱላህ ወበረካቱሁ። እህታችን ያው አንቺ በእርግጥ ከአሁን በፊት ትንሽ ወቅቶች አልፈዋል። ወደ ረመዳን አካባቢ ይመስለኛል ወደ እስልምና የገባሽው። ዛሬም እንደዚሁ ከፕሮቴስታንት አንድ ወገናችን፣ ከኦርቶዶክስም ደግሞ እንደዚሁ አንዲት ክርስቲያን የሆነች ወገናችን ተወያይተን በነበረው ምክንያት ወደ እስልምና ይመጣሉ ብለን እየጠበቅን ነበረ። የኔትወርክ ሁኔታ ችግር አለ፣ በተለይ ወገናችን ላይ ማለት ነው። ፕሮቴስታንት እምነት ተከታዩ ወገን ላይ ችግር አለ። ያችኛዋ ወገናችን ደግሞ እሷም እንደዚሁ ስራ ላይ ስለምትሆን ብቅ አላለችም። እንግዲህ አልተመቻትም። ወቅትን ጠብቅና በሌላ ቀን አላህ ባለው ጊዜ ሊሆን ይችላል። እስከዛ ደግሞ ከኔ ጋርም ልንገናኝ ስለምንችል ማለት ነው። የግድ ደግሞ live ላይ መምጣቱም ግድ ላይሆን ይችላል። በተገኘው አጋጣሚ ሻሃዳውን እናስመሰክራቸዋለን ፈቃደኝነቱ እስከተገኘ ድረስ። አሁን ልታስተላልፊ የምትፈልጊው መልእክት ካለሽ በዋትሳፕ እዚሁ ላይ record አድርጊልኝ። Live ላይ ለሚከታተሉ ወንድምና እህቶች አስተላልፍላቸዋለሁ። ከምጠይቅሽ ውስጥ ሴት ልጅ በጥምቀት ነው የምትድነው ወይስ በመውለድ? እስቲ አንቺ ክርስትና እምነት ውስጥ በነበርሽበት ሰዓት ትድኛለሽ ስትባይ የነበርሽው በምንድን ነው? በጅምላ ያው በኢየሱስ ያመነ ይድናል የሚባል ወሬ ነው ያለው። ግን መጽሐፍ ውስጥ ሲገባ ደግሞ ሌላ ነው። ስለዚህ ጉዳይ እስቲ አንድ ነገር በይን፣ አጠር ባለ voice ማለት ነው። እጠብቅሻለሁ። ሰላም አለይኩም።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
ተናዳ ነው። ተናዳ ነው። ተዋት ተዋት ተዋት። አሟት ነው። ሲሻላት እሷን ያው እኛ አንገርፍም። እኛ ጋር ያው ቁርአን ነው የምንቀራባት እንጂ አንገርፍም። ስለዚህ ትንሽ ሲሻላት ደግሞ መለስ ብላ ስትመጣ እናናግራታለን። ተዋት ማለት ነው። ስላመማት ነው። ምስኪን ምን ታርግ? እንደዛ ጓደኞቿ ሲለጠለጡ።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
አይ ጥያቄ እኮ እስክትጠይቅ ነው የምጠብቀው። በዚህ አጋጣሚ ግን ትንሽ አትፍረዱባት። ሁኔታው በእርግጥ ያሳዝናል። ወላሂ እውነቴን ነው። በጣም ነው የሚያሳዝነው። መሐመድ ታዲያ ጥበበኛ ነው ማለት ነው። መሐመድ እኔንም ከሆነ እኔን ነው እንዴ? እኔ አልዘራውም። ኧረ አትጃጃይ እባክሽ መሐመድ። የምትለውን አታ ነው። ለማንኛውም ተዋት፣ ዝም በሏት፣ ዝም በሏት። የተናደደ ሰው ብዙ ሊያወራ ስለሚችል ዝም በሏት ማለት ነው። ይችኛዋ እህታችን ወደ እስላም የገባች እህታችንና ሱብሃነላህ ስለ ክርስትናና እስልምና ልዩነት ስትናገር በጣም ነው እኔ በበኩሌ በጣም ተመስጬ ነው የምከታተለው። አላህ እንግዲህ እንዲህ አይነት እህቶችን ያብዛልን። ሐሰትን ኮንነው እውነትን መርጠው ወደ ሀቅ የሚመጡትን አላህ ያብዛቸው። መጣልኝ ምንድን ነው እሱ? እሺ የቅድሙን ጥያቄ ግን አልመለሰችም እኮ አይደል እንዴ? ቤስቷ የቅድሙን ጥያቄ እስቲ መልሹ ከቻልሽ ነው። አትችይውም? ከአቅምሽ በላይ ነው። የመለሰችውን ነገር አንብባችኋል? አይ ለነገሩ እሷ አትችልም፣ እሷ አትችልም። ተበሳጭታ ነው። ምን ታርግ? አንጀቷን አሳረረው ይሄ ደብተራ። እኔም ሳይቸግረኝ አሳየቻት፣ ተቃጠለች።
ወይ ጉድ! እኛ ምን እናድርጋችሁ ታዲያ? እንዴ በገዛ እጃችሁ በምትሰሩት ፊልም ድራማ በዛ ነው mood የምንይዝባችሁ እንጂ በሌላ አይደለም። ያ ኢላሂ ወላሂ ሙስሊም መሆንን የመሰለ መታደል ምን አለ? መቼም ቢሆን ምንም የለም። እንደ ሙስሊም መሆን መታደል የለም። ማፊ አበደን ማፊ። ለዚህ ነው የምንመኝላቸው ለእነሱ እንዲህ አይነቱ ምርጥን ኢስላም የምንመኘው ለክርስቲያን ወገኖች ለዚህ ነው። ምርጥ ነው። የሰው ልጆች መፈጠሪያ ከሱ ወዲያ ሌላ ሃይማኖት የሌለበት ጥራት ያለው የለም የለም የለም። እሺ እንግዲህ እየጠበቅናቸው ነበረ። ብቅ ብቅ አላሉም። እስቲ እሱም ብቅ አላለም። Okay መልእክቴን አይቶታል፣ ግን ኔትወርኩ ነው በቃ። እሺ ሌላ የተጻፈ ጥያቄ አለ? ከማጠቃለላችን በፊት ማለት ነው። ደብተራ ማለት ከማን ጋር? ከመሃጅሩ ጋር። ደብተራ ማለት ኡስታዝ ከመሃጅሩ ተጋባብህ። ኧረ እኔ ከድሮ ጀምሮ ነው ደብተራ እምላቸው። እኛ ንጽጽሩን ከጀመርን ቆየ እኮ ቆየ። አንድ ትውልድ ሊተካ ምን ቀረው? በጣም ነው የቆየው፣ ብዙ ጊዜ ነው። ደብተራ፣ ዲያቆናት፣ ቀሳውስት፣ መነኮሳት፣ ጳጳሳት በቃ እነኝን ያው ራሳቸው ናቸው። ይሄ ማለት ምንድን ነው የሚባለው ስንላቸው ይነግሩናል። አንዳንድ ደግሞ የክርስትና እምነት እነዚህ ምሁራኖቹ ከሆኑ ሰዎች ደግሞ አንዳንድ ስርዓቶችን እንጠይቃቸዋለን። ማወቅ ነው። ሳይታወቅ አንድ ነገር ዝም ብሎ መናገሩም አግባብ አይደለም። ልናቆም የምንፈልገውን ነገር እንደዚሁ ከግዕዝም አንዳንድ ቃላቶችን በተለይ ደግሞ ወደ እስልምና የሚመጡ ቀሳውስቶች ደግሞ ብዙ ነገር አስተምረውናል ካሁን በፊት ብዙ። እኛ theology school አንገባ፣ ምን ያደርግልናል? ጊዜያችንን የምንፈጀው ቁርአን አንቀራበትም በዛ ሰዓት። ስለሱ መማር ከተፈለገ ሁለተኛ ክፍል አማርኛ መማሩ በቂ ነው። አንዳንድ ነገሮችን ደግሞ ከቀሳውስቶቹ ከዲያቆናቱ ሲሰልሙ ጠብቀን ከነሱ እንወስዳለን። ምን ያደርጋል? ጥያቄ አለ? ጥያቄ አለ ወይ? ጥያቄ ካለ ከሌለ ለዛሬ በዚሁ ብናጠቃልለውስ? ايش رأيكم? ወይስ የቀደሙን ትንሽ እናዳምጠው እንዴ? የክርስቲያኗ ልጅ የተናገረቻቸውን መልእክቶች ቴሌግራም ላይ ነው አይደለም? ደብተራዎች አበዙት እኮ አበዙት። ሞጣ ላይ መስጊድ ማቃጠሉ አንሷቸው እንደገና ይሄን የሚሰሩብን አሸባሪዎች ናቸው። ቀባጣሪ እኛ ሌላ ያላሳየኋችሁ ለነገሩ ፌስቡክ ላይ አይታችሁታል ይመስለኛል። ሰለሞን አዲሴ page ላይ ነው መሰለኝ ነው እሱ account ላይ ፌስቡክ እግዚአብሔር አማራ ነው ተብሎ የተጻፈውን አይታችኋል። የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ዳኘው አይታችሁታል። ይህን ነገር እግዚአብሔር አማራ ነው የሚለውን በግልባጭ ነው መሰለኝ እናንተ ጋር የሚመጣው።
አሁን ይታያል በሰፊው አይደል? ቢገለበጥም እግዚአብሔር አማራ ነው። እንግዲህ ኦሮሞ ክርስቲያኖች ቶሎ ቶሎ ብላችሁ ወደ እስልምና ጉረፉ፣ ሽሹ ወደ እስልምና። ሃይማኖት የላችሁም ክርስትና ውስጥ። የትግራይ ክርስቲያኖች ወደ እስልምና ሽሹ። የደቡብ ክልል ክርስቲያኖች በአስቸኳይ ወደ እስልምና ሽሹ። የአማራ ብሔረሰብ አባላት የአንድ ብሔር አምላክ የለም። ስለዚህ ወደ እስልምና ሽሹ፣ በጊዜ ነፍሳችሁን አድኑ። እኛ ነግረናል። ይኸው በየአካውንቱ ምን ምን እንደሚጻፍ። አረ ሌላም ጉድ አለ። አረ ቆይ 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 ቆይ፣ አንድ ነገር እኮ ያ ሰላም፣ ያ ሽማግሌው ትናንሾቹ እግዚአብሔሮች እኛ ነን ያለው ሽማግሌ የት ሄደ? ኡፍ! ኧረ እሱማ በጣም ገርሞ የሚገርም ነው። እኛ ወደ ቤተ ክርስቲያን የምንመጣው ለመቀደስ ነው፣ ይቅር ለማለት ነው። ትናንሾቹ እግዚአብሔሮች ለመባል ነው የምንመጣው አሉ። ምስኪን ሀሳባቸው አይከፋም አይከፋም። ግን መቼ ነው እግዚአብሔር የሚሆኑት? እነሱ እግዚአብሔር እስኪሆኑ ድረስ እኛ አምላካችን አጥተን ቁጭ እንበል። ከኤርፖርት እንደሚመጣ እንግዳ እንጠብቅ። የሚያሳዝነው ግን ክርስቲያኑ ማህበረሰብ ነው። በጣም ነው የሚያሳዝነው። ወላሂ ያሳዝናሉ። ሐቂቃ አንድ ነፃ የሚያወጣቸው የሆነ እንትን መኖር ነበረበት። ለነገሩ ከቁርአን በላይ አይኖርም። አዎ እምቢ ማለታቸው ነው እንጂ። ይሄ ነገር ነበረ እዚህ ጋ ያዝኩት ይመስለኝ ነበረ። ሽማግሌው የት ገባ? ማፊ ላላላ እሱ እዚህ ላይ አይደለም። አላህ ይስጥር። ትናንሾቹ እግዚአብሔሮች ለመባል እኛ ይቅር ለማለት ነው። መልስ አትመልስም እንዴ? ያቺ ቤስቷ የለችም። የጣደችው ሽሮ ትዝ ሲላት ትወጣለች። አይ የለም፣ ምን ላይ save እንዳደረግኩት አሁን ለጊዜው አልወጣም። እስቲ ሄለን ሄለን ባበሪጉ ወዳነ እሺ፣ ጥያቄ ነው እንዴ ሄለን የጠየቅሽው? ኦ ወላ هذا ይዞት የሄደ መስሎኝ እንዴት አስደንግጦኝ ነበር። እስቲ comment ሽን like እንበለው ምናልባት ከመጣ። ማን ነው እስቲ ሊገባ የሚፈልግ live? የት የት ነው ያበደ የሚድነው? ከቁርአን ውጪ የት ነው? ቦታ ነው ወይስ ምንድን ነው ያበደ የሚድንበት? እሺ በቃ የዛሬዋን ፕሮግራማችንን እዚሁ ላይ እናጠናቅና ወገናችን የፕሮቴስታንቱ እምነት ተከታይ እሱም ከሰለመ በድምፅም record ካረኩት ከሆነ በቪዲዮም ከሆነ share አረጋችኋለሁ። በድምፅም ከሆነ live ላይ አሰማችኋለሁ እንደዛሬው ማለት ነው። ኢንሻአላህ ትከታተሉታላችሁ። ካልሆነም ደግሞ እንጠብቀዋለን ማለት ነው።
የለም ፈጣሪያችን ነው ብለን።
አዎ ልክ ነው። እንደዛ ነው የሚታመነው በክርስትና። እችን ሶስተኛው voice ኤ ናት። ከእሷ ጥያቄ ለመንደርደር ፈልግ ፈጣሪን ከመከተል ወዲያ እውነተኝነት እርግጠኝነቱ የላቸውም ማለት ነው። ሲሄዱ አብሯቸው የነበሩትን ቁጥራቸውን ያውቁ ነበር። የት አለ ከኛ መካከል ከሰቃዮቹ መካከል አንደኛችን የት ገባ?
ወዳንተይምት
ኢየሱስን ከሆነ የሰቀል ነው።
ወዳንተይምት ያበዳ ሰው
አይ ኢየሱስ ማለት ከኛ መካከል ከሆነ ደግሞ የተሰቀለው ሰውዬ ኢየሱስ የት ሄደ በሚለው ላይ ሸክ ውስጥ እንደገቡ ነው።
አሃ ቆይ ቆይ ቆይ፣
ይህንን የተለያዩ ከታሪክ ጸሐፊዎችም ከተለያዩ የእምነትም ጥንታዊ የእምነት ጸሐፊዎችም ጭምር የሚገኝ ነገር ማለት የተወሳ ነገር ነው ማለት ነው እንጂ ወየውለት ብሎማ ዝም ብሎ ዝቶበት አይቀርም።
ጽሁፉ ግልጽ አይደለም። በነገራችን ላይ ያበደ ሰው ይላል መጨረሻው፣ ሌላውን I don't know።
ባልተወለደ ይሻለው ነበር ብሎ ኢየሱስ ዝቶ ይሁዳ ሞቷል።
እስቲ ሌላ ጻፊ፣ ሌላ
እሺ እንበላ ምን ሆነ ታዲያ? አይ በሐዋርያት ሥራ ላይ እና በማቴዎስ ወንጌል ላይ አንዱ ቦታ ላይ በአፍጢሙ ተደፍቶ አንጀቱ ተዘርግፎ ሆዱ ተተርትሮ ሞተ የሚለውን፣ ሌላ ቦታ ላይ ደግሞ የለም ታንቆ ነው የሞተው የሚለውን የተወዛገበን የሆነን መረጃ እንውሰድ ነበር። አንወስድም ይሄንን መረጃ። ለምን? ትክክለኛ መረጃ አድርጎ አይደለም መጽሐፍ ያቀረበው። ኢየሱስ ግን የዛተበት ወየውለት ነው ያለው። ወየውለት በቃ።
እኔ እኮ ለምንድን ነው ስትሳደቡ የሚያስቀው? ቤስቷ ተካችሽ እንደ ሄለን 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 የቀደሞቹን ቪዲዮዎች አላየሽም እንጂ በጣም ታዝኝ ነበር። ወላሂ በጣም ነበር የሚያሳዝነው በእውነት። አለ ቪዲዮ አሳይሻለሁ ከፈለግሽ። ሴቶችን እዛ እስር ቤት እንደገባ ሌባ እየለጠለጧቸው ብታይ ታሟል ተብለው እየች ምናልባት እህቶቻችሁም ሊሆኑ ይችላሉ። እስቲ ለማንኛውም ችግር የለም ይቅርና፣ ያ ረቢ አደከማችሁን እኮ ወላሂ በጣም እኔ ደከም ነው የሚለኝ። እስቲ ቁርአን አዳምጡ።
بسم
አብዱራህማን ሳቅ አለቀ። እሺ እማሙራ ጠይብ፣ ምንድን ነው ክርስቲያኖች ያሉት ነገር አለ ወይም የምትሉት ነገር አለ? ቁርአኑን እንስማ ብዬ ነው ትንሽ፣ ከዛ በኋላ እናጠቃልለዋለን። ወኢያኩም ቢኸይር ወኢያኩም ኸይረል ጀዛ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በሰማነውም የቁርአኑ መልእክት ልባችንን አላህ አርግቶ አስደስቶት ካሚል የሆነ ጣፋጭ የሆነ ኢማን እንዲሞላበት አላህን እንለምናለን። በማስከተል ካፊሮች ለኛ ለሙስሊሞቹ 24 ሰዓት ባገኙት አጋጣሚ ሁሉ እንደማይተኙ አንዲትን ቪዲዮ ለመጨረሻ አሳያችሁና በዚሁ እንሰናበታለን ማለት ነው። አይታችሁታል ነገሩ፣ ግን እዚህም ድጋሚ እንየው።
አልሐምዱሊላህ ሁሉም ሰላም ነው። ተመልከቱ፣ ይሄን ነው እንግዲህ ማለት ነው። እንግዲህ ሙስሊም አራጅ ነው የሚባለው እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የእስላም ልጆች እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ተመልከቱ፣ ይሄን ነው እንግዲህ ማለት ነው። እንግዲህ ሙስሊም አራጅ ነው የሚባለው እንግዲህ በዚህ አይነት ነው ማለት ነው። እነሱ ሙስሊምን እስላምን ለማጥፋት የማያደርጉት ነገር የለም ነበር፣ ግን ደግሞ ስራቸው እያጋለጣቸው ነው። ኢንሻአላህ ወደፊትም ደግሞ ይጋለጣሉ። ጠብቁ። ገና ገና ምን ታይቶ ማለት ነው። እንግዲህ ይሄ ነው ሙስሊም እንግዲህ ሙስሊም ሆኖ እንግዲህ እያረደ ሰው እንግዲህ እንደዛ አይነት ነው ማለት ነው። እንግዲህ ራሳቸው የሙስሊም ልብስ እየለበሱ እያረዱ ሙስሊም አራጅ ነው
ወንዱ።
እኔ እርኩሶች ነሷሮች ማለት ነው። የስራቸውን ይስጣቸው። ገና ይዋረድ ያለው አላህ ያዋርዳቸው አቦ።
አጂብ፣ ጭራሽ ወንዱ ወንድ ነኝ የሚለው ለካ ወንዶቻቸውም ሂጃባችንን ይመኛሉ ማለት ነው። አይደለም ሴቶቻቸው። ለምን ሰልመው አይለብሱም? ለምን አይለብሱም ሰልመው? በጣም ነው የሚገርመው። በጣም ነው የሚገርመው። አጂብ ነው። ሱብሃነላህ። እኔ መጀመሪያ ሳይ ቪዲዮውን ሴት መስላኝ ነበረ። ለካ ወንድ ነው። ይሄ የነ ዳንኤል ክብረት እና የዛ ማን ነው ስሙ ዘመድኩን ምናምን የሚባሉ አሉ አይደለ? የእነሱ ተላላኪዎች ናቸው እነዚህ ሙስሊሙ ላይ ትልቅ የሆነን ተጽዕኖ ሊፈጥሩ ማለት ነው። እና ከላይ ለጻፍከው ማን ነበረ ስምህ? ይኸው ይሄን ነው አይደለም ፈልገው አምቤ የሚባለው ይሄ ነው። ይሄን ይመስላል ማለት ነው። ፕሮግራም ነበረን እዚሁ ጁምዓ ዕለት በሰፊው okay ፕሮግራም ተካሂዷል። አላህ ሱብሓነሁ ወተዓላ ዲናችንን የምንነስርበት ዒዛ አላህ እንዲያደርግልን፣ እንዲሁም ቁርአንና ሐዲስን ለኡማው የምናሰራጭበት ዒዛ፣ ሙስሊሙ ኡማ ነስር የሚያገኝበት የሆነ ዒዛ አላህ እንዲያደርገው የጋራ ዱዓ ልናደርግ ይገባል። ሙስሊሞች የትም ሀገር ቢኖሩ የትም ሀገር ቢሆኑ አላህ እንዲጠብቃቸው፣ አላህ እንዲነስራቸው፣ ከችግር ሁሉ ነፃ አላህ እንዲያደርጋቸው፣ ከህመም፣ ከወረርሽኝ፣ ከማንኛውም አይነት ስቃይም ሆነ ስደት አላህ እንዲታደጋቸው የዘውትር ዱዓችን ነው። አላህ ደግሞ የባሮቹን ዱዓ ይሰማል ብኢዝኒላህ ኢንሻአላሁ ተዓላ። እና ምንም አይነት ከይድ ቢሰራ إن كيد الشيطان كان ضعيفا ብሏል አላህ። የሸይጣን ከይድ ደዒፍ ነው፣ ደዒፍ ነው። ስለዚህ ይሄን ይመስላል። ለማንኛውም እሱ ስለሰለሙም አያገኙትም እኮ፣ ስለሰለሙም አይገኝም። በኢማን ነው የሚለበሰው ሲጀመር። ንቃብ የሚባለው ነገር ሒጃብ በኢማኗ ነው ሴቷ ልጅ የምትለብሰው፣ አላህን በመውደዷ፣ እሱን በመፍራቷ፣ አላህን በብቸኝነት በመገዛቷ፣ አኸራዋን በመጠበቋ፣ አኸራዋን በእርግጠኝነት በመጠበቋ ነው ሂጃብን የምትለብሰው ሴት ልጅ። አይደለም እነሱ እዛ ጋጠ ወጦች ላያቸው ላይ ሊያስቀምጡት ቀርቶ ድሮ ድሮ ላይ ለምን ለበስሽ ተብሎ ትገለብ ነበር፣ ትገፈፍ ነበረ። አሁን ላይ ደግሞ መልሰው ለራሳቸው መልበስ ጀመሩ። ደግሞ ሰርቀው እኮ ነው። ይህን አይገዙም መቼም፣ ሰርቀው ከሙስሊሞች ላይ ሰርቀው ነው። የቅድሙ ያያችሁት ወራዳ ቡችላ ካፍር እንደዚህ አይነቱን የሌብነት ስራ የሚሰሩት ሰርቀው ነው፣ ዘርፈው። ይህኔ ሴቶች ላይ ሌላም አደጋ ሌላም ችግር አድርሰው ሊሆን ይችላል፣ አለመደረሱ እንጂ ማለት ነው። ችግር የለም። 24 ሰዓት እውነት ላይ መጽናታችንን በደንብ አድርገን ማጠናከር መቻል አለብን። አላህ ኸይርን ከሰሩ ባሮቹ አላህ ያድርገን። جزاكم الله خير وبارك فيكم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. اللهم آمين، اللهم آمين። እሺ፣ جزاكم الله خيرا والسلام عليكم ورحمة الله وبركاته።